ታቦር ለምን ይከበራል? ሶስቱን ሐዋርያት ደግሞ ጴጥሮስ፣ ያዕቆብ፣ ዮሐንስ ለምን መረጣቸው?
መጀመሪያ ከአንዱ ጫፍ ወደ አንዱ ጫፍ ይወስዳቸዋል። ለምን ሶስቱን መረጠ ሲል አንደኛው ክህደት በእነዚህ ጸንቶ ነበር ይላል እና ክህደታቸው ምንድን ነው? ማቴዎስ 16 ላይ ቅዱስ ጴጥሮስ አይሁንብህ ብሎት ነበረ። ያው ከፍቅሩ የተነሳ ነው።
ሶስቱን ወደ ደብረ ታቦር ተራራ እንደወሰዳቸው ያጠይቃል። ይሄ ማለት ምን ማለት ነው? ሌሎቹ ሐዋርያት ይሄ ምስጢር ተገልጦላቸዋል ወይ ወይስ አልተገለጠላቸውም? ለምን ተዋቸው?
ሁሉም ሰው ምስጢርን ለማየት የተገባው አይደለም። ስለዚህ ከሐዋርያት እንኳን ተከፍሎ የቀረው በዚህ ምክንያት ነው።
በተጨማሪ ደግሞ ሶስቱም በፍቅራቸው ይታወቃሉ። ኢየሱስ ክርስቶስን በጣም ይወዱት የነበሩ ደቀ መዛሙርት ናቸው። ሶስቱም ማለት ነው። ጴጥሮስም፣ ዮሐንስም፣ ያዕቆብም ኢየሱስ ክርስቶስን በጣም ይወዱት ያፈቅሩት የነበሩ ሐዋርያት ናቸው።
ክብሩን ለመግለጥ ምንድን ነው በደብረ ታቦር ያስፈለገው? ክብሩን ስለምንድን ነው በደብረ ታቦር መግለጥ የፈለገው?
ግርማ መለኮቱን በገበያ ገልጾ ቢሆን ኖሮ አይሁዳውያን እንኳን ያምኑበት ነበር። በከተማ ገልጾት ቢሆን ኖሮ አይሁዳውያን ይከተሉት ነበር። ይሄስ እውነትም የእግዚአብሔር ልጅ ነው ብለው ያምኑ ነበር። ካመኑ ደግሞ አይሰቅሉትም ነበር። ካልሰቀሉት ደግሞ እኛ አንድንም ነበር።
ፊቴን አይቶ የሚድን የለም፣ ክብሬን ብገልጥ ክብረ መለኮቴን ብገልጥ እርሱን አይቶ መጽናት የሚችል መቆም የሚችል የለም። መላእክት እንኳን ስድስት ክንፍ አላቸው። በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ። ሁለት ክንፋቸውን ዘርግተው እግዚአብሔርን ያመሰግኑታል።
እናንተን ሕግን ሰርቷል ብላችሁ የምትሰጡት ለሙሴ ሕግን የሰጠሁት እኔ ነኝ። ያኔ ለሙሴ የሰጠሁት ሕግ እኔ ነኝ። ለአዲስ ኪዳንም ሕግ የምሰጠው እኔ ነኝ ሲላቸው ነው ሁለቱንም ያመጣቸውና እውነት ነው። ሚስጥሩ በጣም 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 ሰፊ ነው።
በኢትዮጵያ የደብረ ታቦር ያለውን ትውፊታዊ አከባበር ምን ይመስላል?
ጀምር ደብረ ታቦር የሚለው በተራራው ስም ነው በዓሉ የተጠራው። ቡሄ ተብሎም ይጠራል። ቡሄ ማለት መላጣ ገላጣ ነው። አንዳንድ መዝገበ ቃላት ላይ ደግሞ ቡሄ የሚለው ቧ አለ ማለት ነው። ቧ ብሎ ብርሃን በራ። ነጎድጓድ ደግሞ ታላቅ አስደናቂ ድምፅ የሚያስገመግም ድምፅ በደብረ ታቦር ላይ ተሰምቷል። ስለዚህ ለዚያ ድምፅ ሐዋርያት ደንግጠው ለወደቁበት ምሳሌ ይሆን ዘንድ ጅራፍ ተገምዶ ይጮሃል። ጅራፍ ይጮሃል። ብርሃን፣ ታላቅ ብርሃን እስከ አርሞኒየም ተራራ ድረስ ታይቷል አይደለ? ለብርሃኑ ምሳሌ ይሆን ዘንድ ደግሞ መጣና መጣና ደጅ ልንጠና ክፈት በለው በሩን የጌታዬን ክፈት በለው ተነሳ ያንን አንበሳ መጣና ባመቱ እንደምን ሰነበቱ መጣሁኝ በዝና ተውስጠኝ ምዘዝና እያሉ ይቀጥላሉ። ሙልሙሉን ነው እንዳሁኑ ሳንቲም።
በአመቱ አረ እንደምን ሰነበቱ፣
መጣና በአመቱ አረ እንደምን ሰነበቱ፣
ጣና በአመቱ አረ እንደምን ሰነበቱ።
ብሎ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የዘሆተ ብርሃን ቻናል ተከታታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደብረ ታቦር በዓል በሰላምና በጤና አደረሳችሁ እላለሁኝ። እንግዲህ ፍፄ ህሉ እንኳን ለደብረ ታቦር በሰላምና በጤና አደረሳችሁ፣ እንኳን አደረሳችሁ በድጋሚ።
በአመቱ አረ እንደምን ሰነበቱ፣
መጣና በአመቱ አረ እንደምን ሰነበቱ፣
ጣና በአመቱ አረ እንደምን ሰነበቱ።
ብሎ ብሎ ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክም አለ ሙሴ ኤልያስ አባትም አለ ልጅ ስሙት ቃሌ ነውና የወለድኩት ድምፅ ሰመና በብሩህ ደመና
የቡሄው
በራን ለእኛ በራልን፣ የቡሄው በራን ለእኛ በራልን።
እግዚአብሔር ሀገራችን ኢትዮጵያ ይጠብቅልን፣ ቤተክርስቲያናችንን ከፈተና ከመከራ ይሰውርልን፣ መጨረሻችን ያሳምርልን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አሜን። እግዚአብሔር በቸርነቱና በምሕረቱ የሚቀጥለውም ዓመት በሰላም በጤና ሁላችንን የሚያደርሰን እግዚአብሔር አምላክ ጸጋውን በረከቱን ለሁላችን ያብዛ።
እንቁም በሃይማኖት ጸንተን በትጋት የአስራት አገር በደል የሌላት ያቆዩልንን አበው ይገባልና ልንጠብቅ በእውነት ባህላዊውን የአባቶች ትውፊት፣ ባህላዊውን የአባቶች ባህላዊውን የአባቶች ትውፊት፣
ባህላዊውን የአባቶች ትውፊት።
ታቦር አርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ መዝራእትከ ምስለ ኃይል። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ከአራቱ ወንጌላውያን አንዱ የሆነው የቅዱስ ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 8 ያለው ቃል እንደዚህ ይላል። ከ6 ቀንም በኋላ ጌታችን ኢየሱስ ጴጥሮስን ያዕቆብንና ወንድሙ ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ ወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ጌታችን ኢየሱስን አቤቱ በዚህ መኖር ለእኛ መልካም ነው፣ ብትወድስ ሶስት ቤቶችን በዚህ እንስራ፣ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው። እርሱም ገና ይህን ሲናገር ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመናው ውስጥም የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ደቀ መዛሙርቱም ሰምተው በግንባራቸው ወደቁ፣ እጅግም ፈርተው ነበር። ጌታችን ኢየሱስ ቀርቦ ዳሰሳቸው፣ ተነሱ አትፍሩም አላቸው። ዓይናቸውን አቅንተው አዩ፣ ነገር ግን ከጌታችን ከኢየሱስ ብቻ በቀር ያዩት ማንም አልነበረም። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ስም የተመሰገነ ይሁን። ፍጼ ህሉ እንግዲህ በድጋሜ እንኳን ለደብረ ታቦር በዓል በሰላምና በጤና ደረሳችሁ እንዳለን። እንግዲህ ያው ከወትሮ በተለየ ከክፍል 1 ከክፍል 2 መርሃ ግብራችን በጾመ ፍልሰታ ከሚታሰቡት አበይት በዓላት አንደኛው የደብረ ታቦር በዓል ነው። እንግዲህ ዛሬ ያው እዚህ እንደሚታየው እንግዲህ በሙልሙልም በምን ማሸብርቀናልና በድጋሚ እንግዲህ እንኳን አደረሳችሁ እላለሁ። እሺ ቀጥታ ያው ፍጼ ወደ አንተ ልምጣና በዚህ የመጽሐፍ ቅዱስ መነሻነት ደብረ ታቦር ለምን ይከበራል በዋናነት የሚሉትን፣ ጌታችንስ ደግሞ ለምን ሶስቱን ሐዋርያት በተለየ መንገድ መረጣቸው? የመጀመሪያው የደብረ ታቦር ለምን ይከበራል? ሁለተኛ ሶስቱን ሐዋርያት ደግሞ ጴጥሮስ፣ ያዕቆብ፣ ዮሐንስ ለምን መረጣቸው? ሶስተኛው ክብሩን ለመግለጥ ምንድን ነው በደብረ ታቦር ያስፈለገው? ክብሩን ስለምንድን ነው በደብረ ታቦር መግለጥ የፈለገው የሚለውን እስኪ እዚችን እንትን በል።
እሺ እንኳን አደረሰን አደረሳችሁ።
እንኳን አብሮ አደረሰን።
እንዳልከው ነው፣ ከወትሮ ለየት ያለ ነው። በዝማሬውም በምንም ታጅበን ነው ዛሬ። እውነት ነው፣ ደብረ ታቦር እንዲህ ደምቆ ሲከበር ኢትዮጵያዊ ትውፊትም ነው አጠቃላይ። ሌላው ደግሞ ደማቅ በዓልም ነው። እውነት ለመናገር እንደሚታወቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት መካከል 9 አበይት በዓላት አሉት። ከነዛ 9 አበይት በዓላት መካከል አንዱ ይህ ደብረ ታቦር በዓል ነውና ይህ ስንል አንዳንዴ የጌታችን ኢየሱስ ክርስቶስ በዓል በቀን ተወስኖ የተቀመጠ መስሎ የሚሰማው ሰው ሊኖር ይችላል እንጂ 365 ቀናቱ በሙሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓል የሚከበርበት ነው። ቤተክርስቲያን ያለሱ ድምቀት የላትም፣ ያለሱ እውነት ሕይወት የላትም። ሕይወቷ ኢየሱስ ክርስቶስ ነው። አንዳንድ ሰዎች ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ስናወራ ኢየሱስ ክርስቶስን የዘነጋን መስሎ የሚሰማቸው ሰዎች አሉና ቤተክርስቲያን ስለ ቅዱሳን ስለ ጻድቃን የምታወራው ቅዱስ ጳውሎስም ብሏል፣ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ብሏልና ቅዱሳን ክርስቶስን መስለውት ስለኖሩ ስለነሱ ስናወራ ስለ ቅዱሳን ስለ ኢየሱስ ክርስቶስ ማውራታችን ነው። ስለነሱ ስንናገር ስለ ኢየሱስ ክርስቶስ መናገራችን ነው። እንደውም የሐዋርያት ሥራ ምዕራፍ 9 ላይ ስናነብ ታስታውሳላችሁ አይደል? ቅዱስ ሳኦል በነበረበት ቅዱስ ጳውሎስ ሳኦል በነበረበት ሰዓት ስለምን ታሳድደኛለህ ብሎ ነው የተናገረውና ለምን ያንን አለው ብለህ ስታይ ክርስቶስን እኮ በዘመኑ አላገኘውም። በዘመኑ አላገኘውም። ያሳደደው ቅዱሳኑን ነው፣ ሰማዕታቱን፣ በዘመኑ የነበሩትን ሐዋርያትን ነው። ቤተክርስቲያንን ያሳደደው። ቤተክርስቲያንን ማሳደድ ቅዱሳኑን ማሳደድ ክርስቶስን ማሳደድ ነውና አንዳንዶች ግራ ስለሚገባቸው ነው ስለ ቅዱሳን ስናወራ ስለ ኢየሱስ ክርስቶስ ማናወራ መስሎ ስለሚሰማቸው በዚሁ አጋጣሚ እንዲሁ ለማስናት ነውና 9 አበይት በዓላት አሉት ስንል ሌሎቹ በዓላት የሌሎች ናቸው ማለታችን አይደለምና የበዓላት ሁሉ በኩር ትልልቁ በዓልም የኢየሱስ ክርስቶስ በዓላት ናቸው ለመናገርና እንዳልከው አንዱ ከዘጠኙ አበይት በዓላት መካከል አሁን ዛሬ የምናከብረው የፊታችን በ13 ነሐሴ 13 ዘውትር የሚከበረው የጌታችን መድኃኒታችን ኢየሱስ ክርስቶስ ክብረ መለኮቱን የገለጠበትን ዕለት ምክንያት በማድረግ የምናከብረው ታላቅ በዓል ነው። አሁን ቅድም አንተም ወንድሜ ባነበብከው በዚህ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ባለው ኃይለ ቃል መነሻነት የተወሰነ ማብራራት እንድንችል እግዚአብሔር ምስጢሩና ጥበቡን እውቀቱን ይግለጥልን። ሲጀምር ራሱ ምንድን ነው የሚለው? በስድስተኛው ቀን ብሎ ይጀምራል። ከሱ መነሻነት ትንሽ ባነሳ ደስ ይለኛልና ከየትኛው ስድስተኛው ቀን የሚለውን እዚህ ላይ ማንሳት ያስፈልጋል። እንግዲህ የማቴዎስ ወንጌል ምዕራፍ 16 ላይ ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ ከፍ ብሎ ያለው ምዕራፍ ማለት ነው የሚያነሳው አንድ ሐሳብ አለ። ሐዋርያቱን የጠየቀው ጥያቄ አለ። ያ ጠየቀው ጥያቄ ምንድነው? ሰዎች የሰው ልጅ ማን ይሉታል ብሎ ሐዋርያቱን ጠይቋቸዋል። እና ያንን የጠየቀውን ጥያቄ ከጠየቀ ከ6 ቀን በኋላ ማለት ነው። ያን ጥያቄ ጠይቆ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ከመለሰ ከ6 ቀን በኋላ ይህንን የስጋና የመንፈስ ምስጢር አልገለጠልህም፣ የስጋ እውቀት አልገለጸልህም፣ የአባቴ መንፈስ ገለጠልህ እንጂ ካለ ከ6 ቀን በኋላ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ ቅድስት ቤተክርስቲያንን መሰረታለሁ ካለ በስድስተኛው ቀን በኋላ ማለቱ ነው። ያ ራሱን የቻለ ሰፊ ትምህርት ስለሆነ ከ6 ቀን በኋላ ሲል አንባቢ ተመልካቾቻችን ይህን ሲያነቡ 6 ቀን ምንድን ነው የሚለውን በዚሁ እንዲመለስ ስለፈለኩ ነው። ከ6 ቀን በኋላ ከተመረጡት ካሉት ሐዋርያት መካከል ሶስቱን ይዞ ወጥቷል። እንግዲህ ኢየሱስ ክርስቶስ ብዙ ሕዝብ ይከተለው እንደነበረ በቤተክርስቲያን ትምህርት እንማራለን። እስከ 5 ገበያ ሕዝብ በላይ ይከተለው እንደነበረ እናያለን። እና ከነዛ መካከል ደግሞ 120 ቤተሰቦቹ በጣም ጽኑዓን ናቸው አይደል? በተለይ የዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ሲል ያ ይከተለው የነበረው ሕዝብ ሁሉ ተበትኖ ጠፍቷል። ከዛ ከተበተኑት ውስጥ የቀሩት እናንተስ በሆኑ ልትሄዱ ትወዳላችሁና ይላል እዛ 6:67 ላይ። እና ከአንተ ወዴት እንሄዳለን ብሎ ቅዱስ ጴጥሮስ በመለሰ በኋላ 120 ቤተሰቦች ናቸው አጠቃላይ የቀሩት፣ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስትና 72ቱ አርድእት። እነዚህ አጠቃላይ 120 ቤተሰብ ተብለው ይጠራሉ። ከነዚህ ከ120 ቤተሰቦች ውስጥ 12ቱ ለክርስቶስ የተመረጡ ናቸው፣ ቅርብ ናቸው ማለት ነው። ከነዚህ ከ12ቱ ደግሞ ሶስቱ በጣም የምስጢር ወዳጆች ተብለው ይገለጻሉ። ስለዚህ ወደ ተራራው ሲወስድ ሶስቱን መርጦ ወስዷቸዋል። ጴጥሮስን፣ ያዕቆብንና ዮሐንስን ማለት ነውና ለምን ወሰዳቸው ቢሉ አንደኛ የሚስጥር ወዳጆች የሚስጥር ወዳጆቹ ስለሆኑ፣ ከሶስቱም ደግሞ እኮ ዮሐንስ የበለጠ ሚስጥረኛው እንደሆነ ነገር ስንት ሚስጥር ጓደኛ አለን አሁን በእኛ ህይወት ውስጥ ብዙ ህዝብ አለ። ብዙ ጓደኞች እኮ ይኖሩናል። ከጓደኞቻችን ውስጥ ደግሞ በጣም የሚቀርቡን ደግሞ አሉ። ከነሱ ውስጥ ደግሞ አንዱ ለብቻው በብዙ መልኩ የሚቀርበን ይኖራልና ከነዚህ ከ12ቱ ሐዋርያት በበለጠ ምስጢር ለነዚህ እንደተገለጠላቸው ምስጢር እንደታያቸው መጽሐፍ ቅዱስም ይነግረናል። የማርቆስ ወንጌል ምዕራፍ 5 ቁጥር 37 ላይ ጴጥሮስን ያዕቆብንና ዮሐንስን ብቻ እንዲከተሉት ያዝ ነበር። ተከተሉኝ ብሎ እነሱን ይናገር ነበር። እዚህ አሁን የነገርኳቸው የማርቆስ ወንጌል ምዕራፍ 5 ቁጥር 37 ላይ። ይሄ ብቻ አይደለም፣ ሌሎቹን ምስጢራት የገለጠላቸው ለነዚህ ለሶስቱ ሐዋርያት ነው። ምጽአቱንም ብንመለከት የጸሎቱንም ራሱ በጌተሰማኒ ሲጸልይ ሶስቱን ሐዋርያት የበለጠ እንዳነሳ እናያለን። እና የምስጢር ወዳጆቹ ናቸው። በጣም የምስጢር ወዳጆች ስለነበሩ ሶስቱን መርጦ ወስዷል። በተጨማሪ ደግሞ ሶስቱም በፍቅራቸው ይታወቃሉ። ኢየሱስ ክርስቶስን በጣም ይወዱት የነበሩ ደቀ መዛሙርት ናቸው። ሶስቱም ማለት ነው። ጴጥሮስም፣ ዮሐንስም ያዕቆብም ኢየሱስ ክርስቶስን በጣም ይወዱት ያፈቅሩት የነበሩ ሐዋርያት ናቸው። ለዚህም ነው እኮ በዮሐንስ ወንጌል የመጨረሻው ምዕራፍ ላይ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ጴጥሮስን በእውኑ ትወደኛለህን እያለ ይጠይቀው ነበር እና ያ እንደምወድህማ አንተ ታውቃለህ። በጣም ያፈቅረው የወደው የነበረ ደቀ መዝሙር ነው ቅዱስ ጴጥሮስም ቢሆን። ቅዱስ ያዕቆብንም ብትመለከቱት የፍቅር ጥግ በመገለጥ የሚታወቅ ነው። ፍቅር በመገለጥ የሚታይ ነው። በንግግር ብቻ ሳይሆን በመገለጥ ነው። ለዚህ ነው ቀዳሚ ሰማዕት ሆኖ የታየው። ከሐዋርያት ሁሉ ቀዳሚ ሰማዕት የነበረው ያዕቆብ ነው። ከሐዋርያት ሁሉ ቀድሞ ፍቅሩን የገለጠው። ዮሐንስን ደግሞ ካየነው እስከ መስቀል ጥግ ድረስ ያው የምታውቁት ነው። እስከ መስቀል ጥግ ድረስ ኢየሱስ ክርስቶስን የተከተለው ሰው ቢኖር ቅዱስ ዮሐንስ ነው። ስለዚህ ስለ ፍቅራቸው ሲል ሶስቱን ወደ ደብረ ታቦር ተራራ ወስዷቸዋል። ይሄ ብቻ አይደለም። ሶስቱም በሶስቱ መሰረታዊ የቤተክርስቲያን ትምህርቶች እምነት፣ ተስፋ፣ ፍቅር ይመሰላሉ። እምነትን ቅዱስ ጴጥሮስ ይመሰላል። እውነት ነው፣ አንተ አለት ነህ፣ በአንተ አለትነት ላይ ቅዱስ ቤተክርስቲያንን መሰረታለሁ እቺ ቅዱስ ጴጥሮስ የተናገራት የሃይማኖት መሰረት ናት። አንተ የሕያው የእግዚአብሔር ልጅ ነህ የሚለውን ይህንን በዚች መሰረትነት ላይ ነው ቤተክርስቲያን የታነጸችው። ስለዚህ የእምነት መሰረት የታነጸበት ቅዱስ ጴጥሮስ ነውና በተስፋ ተመስሎ እሱ ይነገራል። በእምነት ተመስሎ እሱ ይነገራል። በተስፋ ደግሞ ቅዱስ ያዕቆብ ነው። ተስፋ የምትደረገዋን ሰማያዊቷ መንግስተ ሰማያት ተስፋ አድርጎ ቀዳሚ ሰማዕት ሆኖ ከሐዋርያት መካከል ራሱን የሰጠ ሰው ነው። ስለዚህ በተስፋ ይመሰላል። ቅድም እንደተነጋገርነው ደግሞ በፍቅር ደግሞ ዮሐንስ ወንጌላዊ ይመሰላል። የሶስቱ መሰረትም ስለሆነ ሶስቱን ወደ ደብረ ታቦር ተራራ እንደወሰዳቸው ያጠይቃል። ይሄ ማለት ምን ማለት ነው? ሌሎቹ ሐዋርያት ይሄ ምስጢር ተገልጦላቸዋል ወይ ወይስ አልተገለጠላቸውም? ለምን ተዋቸው ስንል ሐዋርያቱ ምስጢር የማይገባቸው ሆኖ አይደለም። ምስጢሩ ይገባቸዋል። እንደውም አባቶቻችን በትርጓሜ ሲናገሩ እታች ሆነው ያንን ምስጢር ያዩ ነበር። ከነሱ መካከል አንዱ ማየት የማይገባው ሰው ነበር፣ ይሁዳ። ስለዚህ ለብቻው እሱን አስቀርቶ ሌሎቹን 11ዱን ሐዋርያት ቢወስድ ኖሮ ለክሱ በኋላ ለመሰቀሉ ምክንያት ያደርግበት ነበርና ያንን ምክንያት እንዳያገኝ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀርቷቸዋል። ሌሎቹን ዘጠኙን ሐዋርያት በታች አስቀርቷል። በታችም ሆነው ግን እንደተገለጠላቸው የቤተክርስቲያን መተርጉማን በስፋት ያስረዳሉ። ስለዚህ ሶስቱ የተመረጡበት መሰረታዊ ነገር ከክርስቶስ ጋር ካላቸው ፍቅር፣ ካላቸው ሚስጥር ወዳጅነት፣ በኋላም ደግሞ በትርጓሜ ስናየው ሕግ የሚሰጥባቸው ሕግ የተሰራባቸው አካላት ናቸው። ሙሴ የኦሪት ሕግ ተሰርቶበታል፣ ተሰጥቶታል። የአዲስ ኪዳን የሃይማኖት ሕግ የተሰጠው ደግሞ ቅዱስ ጴጥሮስ አለ። ሞትን ካላዩ ኤልያስ አለ፣ በኋላ የሚመጣው። በኋላ ደግሞ እዚህኛው አዲስ ኪዳን ደግሞ ትምህርት ላይ ዮሐንስ አለ። እንዲህ እንዲህ ያልን ትምህርታዊ ትርጓሜ ይሰጠዋል። ነገር ግን ሶስቱ የተመረጡበት መሰረታዊ ምክንያት ይሄ ነው። ሌላው ኢየሱስ ክርስቶስ ይህንን ምስጢር የገለጠው በከተማ አይደለም፣ በገበያ አይደለም። እንዳልከው ከፍ ባለ ወደ ተራራ ነው። ተራራ በቤተ ክርስቲያናችን ትምህርት የቤተ ክርስቲያን ምሳሌ ነው። የመንግስተ ሰማያት ምሳሌ ነው። ተራራ በራሱ ተራራ ሲወጡት አድካሚ ነው። ጫፍ ሲደርሱ ግን ሰላም ይሰጣል፣ ረፍት ይሰጣል። ስለዚህ መንግስተ ሰማያትም ለመግባት አድካሚ ሊሆን ይችላል። በሃይማኖት በምግባር መልፋት መድከም ሊኖረው ይችላል። ነገር ግን ከወጡ በኋላ ዘላለማዊ ረፍት አላት፣ ዘላለማዊ ደስታ አላት። ወንጌል በተራራ ይመሰላል። ትምህርቷ አድካሚ ነው፣ ግን ካገኟት ካወቋት በኋላ ሰላምና ረፍት አላት። ስለዚህ ተራራ ወደ ተራራ ከፍ አድርጎ ወጥቷቸዋል። ግርማ መለኮቱን በገበያ ገልጾ ቢሆን ኖሮ አይሁዳውያን እንኳን ያምኑበት ነበር። በከተማ ገልጾት ቢሆን ኖሮ አይሁዳውያን ይከተሉት ነበር። ይህስ እውነትም የእግዚአብሔር ልጅ ነው ብለው ያምኑ ነበር። ካመኑ ደግሞ አይሰቅሉትም ነበር። ካልሰቀሉት ደግሞ እኛ አንድንም ነበር። ስለዚህ ኢየሱስ ክርስቶስ ለይቶ አውጥቶ ወዴት ወሰዳቸው? ወደ ታቦር ተራራ ላይ ወሰዳቸው። ይሄ ብቻም ሳይሆን ምስጢር ማለት እኮ የተሰወረ፣ የተሸሸገ፣ የተደበቀ ማለት ነው። ለሚገባው የሚገለጥ ማለት ነው። ምስጢር ማለት ለሁሉም የማይገለጥ ማለት ነው። ስለዚህ ያ ነገር ለሚመለከታቸው ለምሳሌ አምስቱ አዕማደ ምስጢራት እንላለን። ምስጢር እኮ ያለባቸው ምክንያት ለተገባው የሚነገሩ፣ ለተረዳ የሚነገሩ ምስጢራት ስለሆኑ ናቸው። ስለዚህ ይሄ ምስጢር መገለጥ ያለበት ለቀረቡት፣ ለወደዱት፣ ለሱ ለሆኑት፣ ላመኑበት የሚገለጥ ምስጢር ስለነበረ ከፍ ወዳለው ወደ ደብረ ታቦር ተራራ ወስዷቸዋል። ይሄ ብቻም ሳይሆን ያው አስቀድሞ በትንቢት የተነገረው ቅድም አንተም ደስ በሚል ዜማ በምስባኩ መዝሙር 88 ቁጥር 2 ላይ ያለውን ኃይለ ቃል ታቦርና አርሞንኤም በስምህ ደስ አላቸው የሚለውን ዝማሬ አስቀድሞ ነቢዩ ዳዊት በትንቢት ተናግሮታል። ያ በትንቢት የተናገረው ይሄ ነው። ታቦር ከፍ ያለ ተራራ ነው። ሁለቱም የተለያዩ ናቸው። ታቦርም አርሞንኤምም የተለያዩ፣ ግን በታቦር የታየው ብርሃን አርሞንኤም ድረስ ደርሶ ነበር። ስለዚህ በሁለቱም እውነተኛ ደስታ፣ እውነተኛ ሰላም ታየባቸው ሲል ታቦርን እንደመረጠው እናነሳለን። ታቦር የድል ቦታም እንደሆነ የታሪክ መዛግብት ያነሳሉ። ታቦር የአሸናፊዎች ምልክት ነው። ስለዚህ አጋንንት ዲያብሎስ የተሸነፈበት እንደሆነም ማየት እንችላለን ማለት ነው። በተወሰነ መልኩ ይሄንን ላንሳ ብዬ ነው።
ቃለ ሕይወት ያሰማልን። ህልው
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ፍፄ ቆንጆ አድርገህ ጥሩ አድርገህ ገልጸዋል። እንደው አንዳንድ ነገሮችን ለማንሳት ያህል እዚሁ ላይ ታቦር ለምን ተመረጠ የሚለውን አበው ምክንያት አድርገው የሚያነሷቸው አሉ። ለምሳሌ ትንቢት የተተነበየለት ብለው ከምስጢርም አንጻር እንዲሁ የሚዘረዝሯቸው ነገሮች አሉ። አንዱ ቅድም በምስባኩ እንደተነሳው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ የሚለው፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ተብሎ መነገሩ እና ታቦርም የተለየ ተራራ ነው፣ አርሞኒየምም የተለየ ተራራ ነው። እና ለምንድን ነው ብለው ሲገልጹ በታሪክ ምን ይላሉ? ታቦር ላይ የታየው የክርስቶስ የመለኮቱ ብርሃን አርሞኒየም ድረስ ያበራ ነበረ። ስለዚህ ከታቦር እስከ አርሞኒየም ማለት ነው። እንደውም በአካባቢው ብዙ ተራሮች ነበሩ። ታቦርን መርጦ በታቦር ላይ እንደዚያ ሆነ፣ እስከ አርሞኒየም ይታይ ነበረ። ከሌሎች ለይቶ ታቦርን የመረጠው እንግዲህ አንደኛው ትንቢቱ ነው። ሁለተኛ ምሳሌ አለ። ሲሳራ እስራኤል ዘስጋን በጠላትነት ተነስቶባቸው ሊያጠፋቸው ብዙ የሚሯሯጥ ነበር እና ባርቅ ተነስቶ መስፍኑ ባርቅ መሳፍንት 4ና 5 ላይ ያለ ታሪክ ነው። ሲሳራን ድል ይነሳዋል። ሲሳራን ድል ሲነሳው ዲቦራ ወታ ታቦር ላይ በዝማሬ ደስታዋን ትገልጽ ነበረ። ይሄ ምሳሌ ነው። ሲሳራ የዲያብሎስ ምሳሌ ነው። ባርቅ የክርስቶስ ምሳሌ ነው። ዲቦራ ደግሞ የኛ ምሳሌ ወይም ደግሞ በዚያ በርዕሰ ደብር የተገኙት የሐዋርያቱ የሌሎቹም ምሳሌ መሆን የሚችል ነው። እንዴት ነው ቢሉ ሲሳራ ሕዝበ እስራኤል ዘስጋን በጠላትነት እንደተነሳባቸው ዲያብሎስ ደግሞ እስራኤል ዘነፍስ የሆነውን እኛን በጠላትነት ተነስቶብን ነበረ። ባርቅ ሲሳራን ድል እንደነሳው ክርስቶስ ደግሞ ክብረ መለኮቱ በተገለጠበት ጊዜ እስራኤል ዘነፍስ የሆነውን እኛን ያስቸግረን በጠላትነት ይነሳብን የነበረውን ዲያብሎስን ድል ነስቶታልና ለዚያ ምሳሌ ነው። ስለዚህ በደብረ ታቦር ልክ እንደ ታቦርና እንደ አርሞኒየም እኛም ደስ ይለናል፣ ሐሴትን ፍስሐን እናደርጋለን። እነሱ ይትፌስሑ ይደሰቱ እንደተባለው እኛም በዚያ የምንደሰት ነን ብለው ያነሱታል። ሌላው የቅድም ያነሳኸው ፍፄ የፍቅራቸው ነገር ይደንቀኛል። በእኛ ትርጓሜም ሲያስቀምጥ የሶስቱን ሐዋርያት መጀመሪያ ከአንዱ ጫፍ ወደ አንዱ ጫፍ ይወስዳቸዋል። ለምን ሶስቱን መረጠ ሲል አንደኛው ክህደት በእነዚህ ጸንቶ ነበር ይላል እና ክህደታቸው ምንድን ነው? ማቴዎስ 16 ላይ ቅዱስ ጴጥሮስ አይሁንብህ ብሎት ነበረ። ያው ከፍቅሩ የተነሳ ነው እንደዛ ያለው። እንደውም ሂድ አንተ ሰይጣን ተብሎ ነበረ ክርስቶስን ሞቱን የሚከለክለው መስሎ ከፍቅሩ የተነሳ ቢነሳና ከዚያ የተነሳ ክህደት በሱ ጸንቶ ነበር። ሌሎቹ ዝም ብለው ያዕቆብና ዮሐንስም ልክ እንዲሁ እናታቸው በቀኝና በግራ አቁምልን ስትል ከዛ እኔ የምጠጣውን ጽዋ ትጠጣላችሁ ሲላቸው አዎ ብለው ነበረ በድፍረትና በእነዚህ ጸንቶ ነበር። ከዚያ እዚያው ትርጓሜው ላይ የመልሰውና ከፍቅራቸው የተነሳ ነው እንዲህ ያሉት። ቅዱስ ጴጥሮስ አይሁንብህ እስከሚል ድረስ ያደረሰው ክርስቶስ እንዲሞትበት ስለማይፈልግ ነው ከፍቅሩ የተነሳ። ያዕቆብና ዮሐንስም ይሁንብን እንጠጣለን ያንን ጽዋ ሲሉ ከፍቅራቸው የተነሳ ነው እና ዝግጁዎች ነበሩ ለዚያ ብሎ ይገልጻል። ቅድም ጥሩ አድርገህ የመሰልከው ዮሐንስን በፍቅር ትርጓሜ ላይ እንደውም አንዳንድ ትርጓሜ ላይ ወደቁ አደለ፣ ብርሃኑ ሲገለጥ ወደቁ እና ዮሐንስን እንዳልወደቀ ይገልጻል። በእርሱ ጥርጣሬ አልነበረችምና ብሎ ያነሳዋል። እና ይህ ታላቅ ሐዋርያ በእውነት በረከቱ ይደርብን፣ የሁሉም ሐዋርያት በረከታቸው ይደርብን። እንዲህ ብሎም ስለ ሐዋርያቱ የሚያነሳ መሆኑን ለመጠቆም ነው። እና ሶስቱ ወሳኝ ነው። ስለ ቤተ ክርስቲያንም ብዙ የሚነግሩን ናቸው። የምስጢር ሐዋርያት፣ አዕማደ ሐዋርያት እየተባሉ ይነገራሉ። ከስርም ግን አሉ። ስለዚህ በቤተ ክርስቲያን የምስጢር ሰዎች አሉ፣ ደግሞ ከስርም ደግሞ ሌሎች ምዕመናንም አሉ። ከላይ እንዳሉት ሶስቱ እንደ ዲያቆን፣ እንደ ካህን ክህነት ያላቸው ነው ምስጢር የሚያዩ የምንላቸው ውስጥ ይኖራሉ። ከዚያ ደግሞ ሌሎች ምዕመናን ደግሞ ውጭ ይሆናሉ። ሁሉም ሰው ምስጢርን ለማየት የተገባው አይደለም። ስለዚህ ከሐዋርያት እንኳን ተከፍሎ የቀረው በዚህ ምክንያት ነው። ሙሴና ኤልያስም ልክ እንዲሁ ደግሞ የተገኙበት ምስጢር አለ። አንደኛው እዛው ማቴዎስ 16 ላይ ማን ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቀ ጊዜ ክርስቶስ ኤልያስ ነው ይሉታል፣ እንዲህ ነው ይሉታል እያሉ ነቢያትን ሲጠቅሱ ሙሴን ኤልያስን አንስተው ነበር። እኔ ኤልያስ አይደለሁም፣ ሙሴ አይደለሁም፣ እግዚአ ኤልያስ እግዚአ ሙሴ ነኝ እንጂ የሙሴ አምላክ የኤልያስ አምላክ የሙሴ ጌታ የኤልያስ ጌታ ነኝ እንጂ አይደለሁም ለማለት ኤልያስንና ሙሴን አምጥቶ እንዲመሰክሩ አደረጋቸው ብለው አበው ይናገራሉ። ሌላው ሁለቱ የተመረጡበት ምክንያትም አለ። አንደኛ በነገራችን ላይ በአይሁድ ሰንበትን ሲያከብሩ የኤልያስ ወንበር ብለው ያዘጋጃሉና ኤልያስ በጣም የከበረ ነው፣ ሙሴም የከበረ ነው በአይሁድ ዘንድ። ስለዚህ ለኤልያስ ለብቻው ልክ ቴፍሊን ብለው እጃቸው ላይ እንደሚያስሩት ዘዳግም 6 ያለውን ጽሑፍ ግንባራቸው ላይ እንደሚያስሩት የበር መቃን ላይ እንደሚያደርጉት ልክ እንደዛው የሚያከብሩት የኤልያስ ወንበር ብለው በሰንበት የሚያከብሩበት አካሄድ አለና ተቀምጠው እዛ ማዕድ የሰንበትን የቀዳሚት ሰንበትን ሲቀምሱ ኤልያስን ከማክበራቸው የተነሳ እንደዛ ያደርጋሉ። ሙሴ ደግሞ እንዴት እንደሚከበር የታወቀ ነው፣ በአይሁዳውያን ዘንድ ኦሪትን የሰጣቸው ነው። ስለዚህ ሙሴም ኤልያስም መምጣታቸው ሌሎች ብዙ ምስጢሮች እንደ በኋላ ከማስባን ከደናግላን እያልን የምናነሳ ቢሆንም ይሄም ሌላው ምክንያት ነው። ሌላው ሙሴ በዘጸአት 32 ላይ ፊትህን አሳየኝና ይበቃኛል፣ ክብርህን አሳየኝ ብሎታል። ዘጸአት 32 ከ18 እስከ 23። እና ክብርህን አሳየኝ ማለት በክብሩ ፊት እንግዲህ ማንም ሊቆም አይችልም። ስለዚህ ፊቴን አይቶ የሚድን የለም፣ ክብሬን ብገልጥ ክብረ መለኮቴን ብገልጥ እርሱን አይቶ መጽናት የሚችል መቆም የሚችል የለም። መላእክት እንኳን ስድስት ክንፍ አላቸው። በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ፊታቸውን ይሸፍናሉ። ሁለት ክንፋቸውን ዘርግተው እግዚአብሔርን ያመሰግኑታል። አንደኛ በሱ ፊት መቆም የምንችል አይደለንም ለማለት ነው። ሁለተኛ እንዳይጠፉ ነው። እሱ የመለኮቱ ክብር በተገለጠ ጊዜ በፊቱ መቆም ማንም አይችልም። ምድር እንኳን መጽናት አትችልም በዚያን ጊዜ። ስለዚህ እንዳይጠፉ ነው እንደዛ የሚያደርጉት። ከዚያ አንድም አበው ሲያብራሩ በሁለቱን ዘርግተው ሁለቱን ወደ ታች ሁለቱን ወደ ላይ አድርገው ፊታቸውን እግራቸውን ስለሸፈኑ በአራቱም አቅጣጫ አንተ የመላህ ነህ ብለው እግዚአብሔርን ሲያመሰግኑት ነው ብለው ይገልጣሉ። ልክ እንዲሁ ሙሴ መላእክት እንኳን በፊቱ የማይቆሙትን አምላክ ፊትህን አሳየን ክብርህን አሳየኝና ይበቃኛል ብሎት ነበረ እንደምታውቁትና በዚህን ጊዜ እግዚአብሔር አታየውም ፊቴን አለውና እዛው ዘጸአት 32 ከ21 ጀምሮ ስናነባው በድንጋይ ማንም የማያውቃት ስውር ስፍራ አለች፣ በዚያች ስፍራ አደርግሃለሁ እና ኮኩህ አለት ውስጥ በአለት ስንጥቅ ውስጥ ውስተ ስቁረተ ኮኩ ይለዋል። በአለት ስቁረት ውስጥ አድርጌ አስቀምጠሃለሁ አንተን። ከዚያ በማልፍም ጊዜ እንዳታየው ፊቴን እንዳትጠፋ እንዳትጎዳ ስቁረቱን እሸፍነዋለሁ። ከዚያ አልፋለሁ። ካለፍኩ በኋላ ጀርባዬን ታየዋለህ አለው። ስቁረት ቀዳዳ የኮኩህ የአለት ቀዳዳ በዚያ ውስጥ አስቀምጠሃለሁ። ከዚያ ክብሬ መለኮቴን በምገልጽበት ጊዜ በእጄ እሸፍነዋለሁ ስንጥቁን አለቱን። ከዚያ ካለፍኩ በኋላ ጀርባዬን ታየዋለህ አለው። ይሄ ትርጓሜ ያለው ነው። ምን ማለት ነው? ኋላ ታየዋለህ፣ ኋላዬን ታየዋለህ ማለት በኋለኛው ዘመን ከተወለድኩ በኋላ ታየኛለህ ነው። በስቁረተ እብን ውስጥ ወይም በስቁረተ ኮኩ ውስጥ በድንጋይ ስንጥቅ ውስጥ አስቀምጣለሁ ማለት ትሞታለህ፣ ሞተህ ትቀበራለህ፣ ተቀብረህ ትቆያለህ። ኋላ ላይ ግን መጥተህ በአካለ ነፍስ ታየኛለህ ማለት ነው። ሌላኛው ምክንያት የሚነሳው ከእስራኤል ከወጡት እንግዲህ በደብረ ታቦር ለዚያ ነው። በኋላ ላይ ትውፊቱ ላይ እናነሳለን። ዝማሬዎቹ ሁሉ የጎበዛዝት ጭፈራዎች ሁሉ ከዚህ ከዕብራውያን ታሪክ ጋር ይያያዛል፣ ከአይሁድ ታሪክ ጋር። እና የ40 ቀኑ መንገድ 40 ዘመን ፈጅቶባቸው ነበር ከግብፅ ሲመለሱ። እና ከግብፅ ወደ ግብፅ ከሄዱት ውስጥ ወይም ደግሞ ከግብፅ ከወጡት ውስጥ ወደ ተስፋ ምድር ለመሄድ ወደ ከነዓን ለመሄድ ከግብፅ ከወጡት 40 ዘመን ሙሉ መንገድ ላይ ስላሳለፉ ሁለቱ ብቻ ነው የገቡት ወደ ከነዓን፣ ሁለቱ ብቻ፣ እነርሱም ኢያሱና ካሌብ ናቸው። ሌሎቹ በሙሉ ሙሴን ጨምሮ መንገድ ላይ የሞቱ ናቸው። ሙሴም በቃዴስ በረሃ በድሏልና እግዚአብሔርን ከአይሁዳውያን ጋር እዛው ሆነ። አንድም ደግሞ ነፍስ አጥፍቷልና የግብፃዊውን ነፍስ አጥፍቷልና እዛው ቀረ። ምድረ ርስት በሩቁ እግዚአብሔር አሳየው፣ ምድረ ርስት ያቺ ናት ብሎ በሩቁ ታያል፣ በአካለ ነፍስ ታያዋታልና። አዎ፣ እና አሁን አታያትም ነው። ስለዚህ ኢየሩሳሌምን ያኔ የወርሳት የነበረውን በጥፋቱ ምክንያት እንደዚያ ስለሆነ ኢያሱና ካሌብ ብቻ ስለወረሷት በአካለ ስጋ፣ አሁን ግን በአካለ ነፍስ አሳየው። ይሄ ምሳሌ ነው። አዳም ከገነት ወጥቶ ነበረ እና ከገነት በአካለ ስጋ ወጥተሃል፣ እያየሃት ገነትን ሄደሃል፣ በአካለ ነፍስ ግን ትመለስባታለህ። መጥቼ በኋለኛው ዘመን አዳምና ልጆቹን ሳድን ወይም ልጅህንና ልጆችን እናንተ ሳድን አንተንም እመልሳለሁ ወደ ገነት ለማለቱ ምሳሌ ነው ብለው ያነሱታል። እና ሙሴም ኤልያስም የተመረጡበት ምክንያት እነዚህን የሚመስል ነው። ሌላው ቅድም ፍፄ ያነሳኸው ማቴዎስ ከ6 ቀንም በኋላ ይላል። ቀኑ በጣም ወሳኝ ነው። እንትም እንዳነሳው ከምን በኋላ ብለህ አነስተኸዋል።
ሉቃስ ደግሞ ሉቃስ 9 ከ28 ጀምሮ ላይ ነው እንግዲህ ታሪኩ ያለው በሶስቱ የሐዋርያት ወንጌሎች ነው። ማቴዎስ ላይ ማቴዎስ 17 አለ ከ1 ጀምሮ፣ ማርቆስ 9 ላይ እና ሉቃስ 9 ላይ አለ። ሉቃስ 9 ላይ ከቁጥር 28 ጀምሮ ነው ሲጀምር። ታዲያ እንደ ማቴዎስ ከ6 ቀን በኋላ አይልም፣ ከስምንተኛው ቀን በኋላ ብሎ ነው የሚገልጸው። ማቴዎስ 6 ይላል፣ ሉቃስ 8 ይላል። እንግዲህ ወንጌል ይጣላል ቢለው አይጣላም የሚል የለ፣ የሚጣላ አይደለም ይሄ በራሱ። ይልቁንስ በጣም የሚደንቅ ምስጢርን ደግሞ የኦሪየንታል ሊቃውንት ያመሰጥራሉ። ማቴዎስ 6 ቀን ያለው ሁለቱም መነሻቸው አንድ ነው። 16 28 ማቴዎስ 16 28 ላይ የተነገረው አንዳንዶች በዚህ ያሉ ሞትን የማይቀምሱ አሉ ብሎ ተናግሯል አደለ? ከዚያ ከተናገረ እንደዚያ ካስተማራቸው ቅዱስ ጴጥሮስን አንተ ጴጥራ ነህ፣ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን አንጻለሁ እሰራለሁ እያለ ከተናገረ ከዚያ ከስድስተኛው ቀን በኋላ ማለት ነው። እና እንደዛ ተብሎ ከተናገረ ከስድስተኛው ቀን በኋላ ይዟቸው ወጣና ይሄ transfiguration ወይም ደግሞ ደብረ ታቦር ላይ የሆነው መገለጥ ያ ከተነገረ ከስድስተኛው ቀን በኋላ ነው ብሎ ተናገረ። ሉቃስ ደግሞ ከ8 አለ። ማቴዎስ 6 ሲል አንደኛ ሊቃውንቱ እንደሚነግሩት ያችን ቀን ሞትን የማይቀምሱ አሉ ተብሎ ማቴዎስ 16 28 ላይ የተነገረባትን ቀን አልቆጠራትም። ቀጣይ ያለውን ቀን ቆጠረ። ከዛ ኋላም ሄዶ ደግሞ ደብረ ታቦር ላይ ብርሃነ መለኮቱ የተገለጠበትን አልቆጠራትም። ስድስቱን በመሀል ያሉትን ቀናት ቆጠረ። ሉቃስ ደግሞ የመጀመሪያውን መነሻውንም የመጨረሻ የተገለጠበትንም መጨረሻውን አድርጎ ገልጾ 8 ቀን አለ ይላል። ይሄ ለአቆጣጠር እንዲያመች ነው ሁለቱም የቆጠሩት። ምስጢሩ ግን ሌላ ነው። ከ6 ቀን በኋላ ማለት ዓለም በተፈጸመ ጊዜ ክብረ መለኮቴ ይገለጣል ማለቱ ነው። ምን ማለት ነው? 6 ቁጥር የእንትንም ቁጥር ነው፣ የጋኔንም ቁጥር ነው አይደል? 666 ተብሎ ተቆጥሯል በሰው ጅማት ልክ እና እሱ ድል የሚነሳበት ፈጽሞ የሚጠፋ ስንል ሰውን ከመፈታተን ስልጣኑ ባዶ የሚሆንበት ያ ቀን ለማለት ነው ብለው ያነሱታል። ስለዚህ ማቴዎስ የተመካከረ ይመስል ከሉቃስ ጋር ይሄ ስድስትን ያ ደግሞ ስምንትን አነሳ እና እንደ ስድስት የተነሳው በዚያ ምክንያት ነው። ሁለተኛው ስምንት እንግዲህ ብዙ ነገሮች አሉ። Numbers theology አለ፣ ብዙ ነገሮች አሉ። ከዚያ ውጭ ወተን አንዳንዱን እንጥቀስ ነው። ስምንት የተባለው ደግሞ ስምንተኛው ቀን ልዩ ቀን ነው፣ የጌታ ቀን የሚባል ነው። በሳምንት ውስጥ ስንት ቀን አለ? 7 ቀን አይደለ? ከእሁድ ጀምሮ እስከ ቅዳሜ ብንቆጥረው ወይም ደግሞ በስራ ቀን አይተን ከሰኞ ጀምሮ እስከ እሁድ ብንቆጥረው 7 ቀን ያለው። ስምንተኛ ቀን የለንም በሳምንታችን አይደለ? ስምንተኛ ቀን የለንም። የዚህ ዓለም ሳምንታት ሁሉ 7 ቀን ያላቸው። ሳምንት የተባለው ራሱ ያንን ሰሙን ማለት በነገራችን ላይ ስምንት ማለት ነው። ሰሙነኛ ሲባል በቤተ ክርስቲያንም እንደዚያ ማለት ነው። እና ሰሙን ስምንት ከሚለው የመጣ ነው። ስለዚህ አልቆ ያኛው ስምንተኛ ሆኖ ያኛው ሳምንት ሲገባ ማለት ነው። ስለዚህ አሁን ከሰኞ ብንጀምር አንድ ነገርን ለአቆጣጠር እንዲያመች ከሰኞ ጀምረን ብንቆጥር ሰባተኛው ቀን እሁድ ነው። ስምንተኛ የሚሆን ሌላ አዲስ ቀን የለም። ስምንተኛ የምንለው ሌላው ሳምንት እንደገና አንድ ሆኖ ሲመጣ ሰኞን ነው። ሌላ አዲስ ቀን የምንጨምረው የለም። ስለዚህ ለዚህኛው ሳምንት ስምንተኛ ቀን የሚሆነው ቀጣዩ ሳምንት ነው ማለት ነው እንጂ በራሱ ስምንተኛ የለውም። የዚህ ዓለም ሳምንታትም 7 ቀን ብቻ ነው ያላቸው። ስምንተኛ ቀን ታዲያ ለምን አለ ቢባል ክብረ መለኮቴን ዳግም ምጽአቴ የሚሆነው በስምንተኛው ቀን ነው። የዚህ ዓለም ሳምንታት አልቀው ሰባት ሰባት ቀን ያላቸው ሳምንታት አልቀው ስምንተኛው ቀን ሲመጣ የሰማዩ ጊዜ ሲጀምር የዚያን ጊዜ ክብረ መለኮቴን ታዩታላችሁ። በመለኮቱ ቢገለጥ በፊቱ የሚጸና መቼም አይኖርም። ግን ሌላ መገለጥን ታያላችሁ፣ ሌላ ክብርን ታያላችሁ። በደብረ ታቦር ያሉት እንደከበሩ ያንን ታያላችሁ። ደብረ ታቦር የመንግስተ ሰማያት ምሳሌ ብለን የለ በመንግስተ ሰማያት ትኖራላችሁ፣ የዛ ጸጋ ተካፋዮች ትሆናላችሁ ሲል ነውና ስምንተኛ ብሎ የጠራት የጌታ ቀን የምትባለው ጌታችን የሚመጣባት ዓለም ሁሉ አልፎ ወደ እሁድ ሰንበት ብቻ አይደለም ከዕለታት እና ስምንተኛ ቀን የተባለችው የዚህ ዓለም ሳምንታት አልፈው አዲሱ ሲመጣ አዲሱ ጊዜ ሲመጣ ነው ብለው ያነሱታል። ሌሎቹን ቀስ ብዬ ልምጣባቸው።
እሱ ላይ አሁን ቅድም ያነሳው ላይ ይህን ወንጌል አሁን የጠቀሱት ሉቃስ፣ ማርቆስና ማቴዎስ ናቸው አይደለ?
ሶስቱም አሁን እንትኑ ላይ እና ፍቅራቸውን ያሳያል ይላል አባቶች። እንደው ይሄ አሁን እኛ ብንሆን እንደዚህ አይነት ስሜት ሚስጥር እንደውም ሰወረኝ ብለን ላለማሳየት
ማን ይናገር የነበረ ማን ያርዳ የቀበረ እንል ነበር እኛ ብንሆንና
እንደሱ አይነት ነው። ግን ዮሐንስ እንኳን አልገለጸውም ይሄንን፣ እነሱ ሶስቱ ግን ናቸው የገለጹትና እውነተኛ ፍቅር ከእግዚአብሔር ጋር የነበራቸውን ፍቅር ሁሉ የሚያሳይ ነው። ሌላው ቅድምም ከተነሳው አንጻር በተለይ ሙሴና ኤልያስ ሐዋርያቱን ስናነሳ ደብረ ታቦር የመንግስተ ሰማያት ምሳሌ ናት እና የኦሪትንና የአዲስ ኪዳንንም ሕግ እናያለን። ሁለቱንም እግዚአብሔር ሁለቱንም እንዳልሻረ የሚያሳየን ነው። ኦሪት የነ ሙሴና የኤልያስ ምሳሌ፣ የነቢያቱ ምሳሌ፣ ሐዋርያቱ ደግሞ የአዲስ ኪዳን ምሳሌ ነውና መንግስተ ሰማያት የምንገባው የኦሪትንና የአዲሳትን ሕግ ጠብቀን መጓዝ ስንችል ነው የሚለው ነው ለማጠየቅ ጭምር ነው። በዛ ቦታ ላይ ይህንን ምስጢር እነዚህን ሶስቱንም እንግዲህ በልዑካም ደረጃ አሁን ቤተክርስቲያን ሁለት ካህን ሶስት ዲያቆን አድርጋ ልዑክ ከዛ የመጣ ትምህርት ነው እና ይህ ሁሉ የቤተክርስቲያን መነሻነቱ አምስት አድርጋ የምታስቀምጠው አንዱ ደብረ ታቦር ላይ የታየውም ነገር እንዳለ እንዲሁ ለመጨመር ያክል።
እሺ፣ ቃለ ሕይወት ያሰማልን ህሉዬ።
እዚሁ ላይ ግን ፍፄ ሲያነሳ የታወሰኝን በደንብ ብጨምር ደስ ይለኛል። እኔም ይሄ ያልከው በጣም ወሳኝ ነጥብ ነው። የሐዋርያት ዮሐንስ እኔ ብቻ ነኝ ክብርን ያየሁት ብሎ መጻፍ ይችል ነበር። ዮሐንስ ብቻ አይደለም፣ ያዕቆብም መጻፍ ይችል ነበር እኮ በመልእክቱ፣ ቅዱስ ጴጥሮስም መጻፍ ይችል ነበር እና እነሱ አልጻፉም። የጻፉት ያልተሳተፉት ናቸው። በሌላ ቦታ ደግሞ ብታየው ማቴዎስ ቀራጭ ነበረ ብሎ ማቴዎስ ደግሞ ስለ ራሱ ይጽፋል። ሌሎቹ ግን ስለ ቀራጭነቱ አልጻፉም፣ ስለ ኃጢአቱ። እና በእውነት የእውነተኛ ፍቅርን የሚያሳይ ነው። እንደው እኛ ብንሆን እንግዲህ እንዳልከው በጣም ከባድ ነው። ለምን እኔ ነበርኩ እኮ በቦታው ልናገር እስኪ ዝም በሉ ነው የምንለው እኛ ብንሆን አይደለም። ልምከር በሚልም ሰበብ እንደው የሰውን ነውር ስናወጣም ገደብ የሌለንን እኛና በእውነት ትልቅ ወንድማማቻዊ ማስተማር ነው። ሌላው ግን ፍፄ ስላነሳኸው እዚህ ላይ እኔም ልጨምርበትና ታቦር የቤተ ክርስቲያንም የመንግስተ ሰማያትም ምሳሌ ነች። የቤተ ክርስቲያን ምሳሌ ቅድም ፍፄ አንስቷል። በቤተ ክርስቲያን ቤተ ክርስቲያን ደብረ ታቦር ነች። ደብር ይባላል እኮ ቤተ ክርስቲያን አይደለም። እዚህ ደብር ሄጄ ነው፣ እዚያ ደብር ሄጄ ይባላል። እና አንዱ ምክንያቱ የደብረ ታቦር ነገር ነው። በቤተ ክርስቲያን የእግዚአብሔር ክብር የሚገለጥበት ነው፣ ልክ እንደ ደብረ ታቦር ሁሉ። ስለዚህ በመንግስተ ሰማያት የሚገለጠው በደብረ ታቦር የተገለጠው በቤተ ክርስቲያን ዘወትር ስለሚገለጥ ደብረ ታቦር የሚለውን ስም ይዘን እያንዳንዱ ቤተ ክርስቲያን ደብር እንላለን። ሌላው ደብረ ታቦር ከፍ ያለ ተራራ እንደሆነው ሁሉ ቤተ ክርስቲያንም በዚህ ምድር ላይ ካሉ ስፍራዎች ሁሉ ከፍ ያለች ነች፣ በክብር የበለጠች ነች፣ የተቀደሰች ስፍራ ነች እና ጫማን ከእግርህ አውልቅ የሚባልላት ነች። በብሉይ ሲና በአዲስ ደብረ ታቦር የሆነች ቦታ ነች ብለን ስንገልጽ ነው። ለዚያ ነው ልዑካኑ በዚያ ካሉት ጋር የተስተካከሉ ናቸው። ታቦቱ የኢየሱስ ክርስቶስ ምሳሌ ነው። ቤተ ክርስቲያን የደብረ ታቦር ምሳሌ ነች። ታቦቱ የኢየሱስ ክርስቶስ ምሳሌ ነው። ሁለቱ ካህናት የሁለቱ የኤልያስና የሙሴ ምሳሌ፣ ሶስቱ ዲያቆናት ደግሞ የቅድም ፍፄ እንዳነሳው
ጴጥሮስ፣ ያዕቆብ፣
አዎ የሶስቱ የምስጢር ሐዋርያት ምሳሌ ተብሎ ይነሳል። ግን ይሄ ብቻ አይደለም። መንግስተ ሰማያትና ደብረ ታቦር እነዚህ ሁሉ ያሏቸው ነገሮች እንዲሁ እያነጻጸርን ከሄድን በጣም የሚደንቅ ነው። አንደኛ ለደናግላን አደላ እንዳይሉ ባለትዳር አለ። ባለትዳር ለባለትዳር አደላ እንዳይሉ ደናግላን አለ። ስለዚህ ኤልያስ አለ ካላገቡት ከድንግል ከሆኑት ማለት ነው። ሙሴ ደግሞ አለ። ቤተ ክርስቲያን የድንግላዊው በሁለቱም ክብር የሚገኝባት ናት ማለት ነው። በዚህ አንጻር ካየ ነው። እንደገና ደግሞ በአካለ ስጋ ያሉትም በአካለ ነፍስ ያሉትም ሙታን ይስእሉ በእንተ ሕያዋን፣ ሕያዋን ይስእሉ በእንተ ሙታን፣ ሙታን ስለ ሕያዋን የሚጸልዩባት፣ ሕያዋን ስለ ሙታን የሚጸልዩባት ስፍራ ነች። ከሙታን የተገኘ አለ ሙሴ፣ ከሕያዋን ደግሞ ኤልያስ ተገኝቷል። እንደገና ደግሞ በአካለ ስጋ ካሉት ደግሞ ሶስቱ ሐዋርያት ተገኝተዋል። የነዚህ ሁሉ አምላክ ነኝ ሲል ክርስቶስ በመካከል ተገኝቷል። የነዚህ ሁሉ አምላክ ነኝ ሲል ይህም ብቻ አይደለም። ሙሴ ማን ነው? ኤልያስ ስንት ነው? 3 ዓመት ከ6 ወር ሰማይን ለጉሞ ነበር። የሰማይን ቁልፍ የያዘ ነበር አይደለ? ቅዱስ ጴጥሮስ ደግሞ የእሱ ምሳሌ ሆኖ የሰማይ ቁልፍ የመንግስተ ሰማያት ቁልፍ የተሰጠው ነው። ስለዚህ በሰማይም ስልጣን ያላቸው በብሉይ ኪዳን የኤልያስ ስልጣን ለሐዲስ ኪዳኑ የጴጥሮስ ስልጣን ምሳሌ ነው። የመንግስተ ሰማያት ቁልፍ የተሰጠው
ትሁትና ቀናኢም ነው ይባላል። አሁን ትሁት ሙሴ በጣም ትሁት ነው።
ኤልያስ ደግሞ በጣም ቀናይ ነው ለቤተ ክርስቲያን ለአምልኮቱ በጣም ቀናይ ነው የሚባል ሰው ነውና የሁለቱም አምላክነቱን ሲያሳይ ነው ይላሉ።
እውነት ነው።
ነው ከ20 በላይ ምስጢራት እንዳሉት ታውቃለህ አይደል? ያው ሲተረጉም almost ከ20 ያላነሰ ምስጢራት ይገለጣሉ። በዚህ በሙሴና ኤልያስ ለምን መጡ በሚል አባቶቻችን በብዙ መልኩ ነው የሚፈቱት። አሁን ባነሳቸው ሀሳቦች በጣም የሚደንቀኝ ነው። አሁን አምላክነቱን ስናስብ አስቀድሞ አይደል አሁን ቅድም የጠቀስነው ለምሳሌ ማቴዎስ ወንጌል ምዕራፍ 16 ላይ እኔ አምላክ ነኝ ማን ነው ማን ስለኔ ማን ይላሉ ሲል አይ ሙሴ ነው ይሉሃል፣ ከነቢያት መካከል አንዱ ነህ፣ ልክ እንደ ኤልያስ ነህ ይሉሃል ብለው ነው ያቀረቡለት ራሳቸው ሐዋርያት። ከነዛ ሐዋርያት መካከል መርጦ ወሰዳቸው። አይ የነሱም አምላክ ነኝ። እውነት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የነቢያቱም ቅድመ ዓለም የነበረ አይደለም የምንለው፣ ዓለምን አሳልፎ የሚኖር ነው የምንለው አባታችን መድኃኒታችን ኢየሱስ ክርስቶስ በሰውነት ተገለጠ አይደለ? ሰው ሆኖ ተገለጠ። ፍጹም አምላክ ፍጹም ሰው ብለን የምናመልከው አምላካችን መድኃኒታችን ኢየሱስ ክርስቶስ የነቢያቱም አምላክ ነው፣ የሐዋርያቱም አምላክ ነው። እናንተን ሕግን ሰርቷል ብላችሁ የምትሰጡት ለሙሴ ሕግን የሰጠሁት እኔ ነኝ። ያኔ ለሙሴ የሰጠሁት ሕግ እኔ ነኝ። ለአዲስ ኪዳንም ሕግ የምሰጠው እኔ ነኝ ሲላቸው ነው ሁለቱንም ያመጣቸውና እውነት ነው። ሚስጥሩ በጣም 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 ሰፊ ነው። በጣም ረቂቅ ነው። እግዚአብሔር በዛ ሰዓት ላይ ያሳየው ማለት ነው።
አዎ ልክ ነው። እዚህ ላይ እንትን ያላልኩት ያልጨረስኩ ቅድም ልክ እንደዚያ ሙሴ ኤልያስና ጴጥሮስ እንደተመሳሰሉት ሙሴና ዮሐንስን ደግሞ ያመሳስላቸዋል። ሙሴ ያው ወሳኝ ስለሆነች ላንሳት ብዬ ነው። ሙሴ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ። ዮሐንስ ደግሞ በወንጌሉ በመጀመሪያ ቃል ነበረ ብሎ አመጣ። ስለዚህ በመጀመሪያ በመጀመሪያ ብሎ ያ በመጀመሪያ ብሎ ዓለምን እንደፈጠረ የተናገረውን አሁን ይሄኛው ደግሞ በመጀመሪያ ቃል ነበር ብሎ አምላክነቱን የሚመሰክር ነውና በአንድነት አመጣቸው ብሎ ይናገራል። እንዳልከው ምስጢሩ ሰፊ ነው ይነሳ ከተባለ።
እሺ ሉዬ ቃሎት ያሰማልን። በድጋሚ እንግዲህ መልሼ ወደ አንተ ነው የምመጣው። በዚህ ላይ እንግዲህ በደብረ ታቦር ላይ ምስጢረ ሥላሴ በስፋት ይነሳልና እስኪ ይህንን መጥቀስ ብንችል በዚሁ።
አዎ እንደምናውቀው እንግዲህ በታሪኩ ላይ ተገልጧል። እንደውም ሐዋርያት ደንግጠው የወደቁት የእግዚአብሔር አብ ስም በተሰማ ጊዜ ነው፣ ድምፁ በተሰማ ጊዜ ነው። ምንድነው ከዚያ በፊት በነበረው ታሪክ በማቴዎስ ወንጌል ምዕራፍ 16 ላይ የተጠቀሰ ነበረ። የክርስቶስን አምላክነት በተመለከተ አለማወቃቸው የተገለጸበት እንግዲህ ሙሴ ይሉታል፣ ኤልያስ ይሉታል፣ ከነቢያት አንዱ ይሉታል፣ እንዲህ ይሉታል እያለ ተገልጧል። የእግዚአብሔር ልጅ ብሎ የገለጠው ግን የለም። ያንን ያለው ቅዱስ ጴጥሮስ ነው። እናንተስ ማን ትሉኛላችሁ ባለ ጊዜ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ መሰከረ እና ቅዱስ ጴጥሮስ ሲመሰክር ያ ንግግሩ አለት ነበርና በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ አለ ክርስቶስ። ያ የተናገረውን ነገር ግን ምስክርነቱ እውነት እንደሆነ የተገለጠው በዚሁ በደብረ ታቦር ነው እና ደብረ ታቦር በነገራችን ላይ የቤተ ክርስቲያን ምሳሌ ማን ነው? ቤተ ክርስቲያን የደብረ ታቦር ምሳሌ ናት ስንል በደብረ ታቦር ያኔ ያ ሕያው ቃል እንደተመሰከረ ዘወትር በቤተ ክርስቲያን የክርስቶስ አምላክነት የሕያው የእግዚአብሔር ልጅነት የሚመሰከርባት ናት እና ቤተ ክርስቲያን እዚያ የተነገረው ቃል የሚነገርባት ናት። ስለዚህ በደመና ከሙሴና ከኤልያስ ጋር በተነጋገረ ጊዜ እንደውም ሙሴና ኤልያስን ምን ብሎ አናገራቸው ቢሉ ትርጓሜው ይጠይቃል። ሙሴ መሆኑ ኤልያስ መሆኑ በምን ታወቀ ቢሉ በንግግራቸው እኔ ባህር ብከፍል ምን ብል አለ ሙሴ፣ ባህር ብከፍል በትሬን ጥየው እባብ ብሆን ከፈርዖን ሕዝቡን ባላቅቅ አንተ በሰጠኸኝ ስልጣን እንጂ የኔን ጌታ ሙሴ ይሉሃልን ነቢይ ይሉሃልን አለው። ኤልያስም ልክ እንደዚሁ ፀሐይን ላይ ስልጣን ቢኖረኝ ዝናብ ላይ ስልጣን ቢኖረኝ ይህን ተአምር ባደርግ ያንን ባደርግ በእሳት ሰረገላ ባርግ የኔን የኤልያስን አምላክ ኤልያስ ይሉሃልን እያለ ይነግረው ያናግረው ነበረ። በዚህን ጊዜ ነው ማን ነው ቅዱስ ጴጥሮስ ሶስት ዳስ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ተናገረ እና እንደውም በዚህ ምን ይጎልብናል? አንተ የወትሮ ስራህን እየሰራህ ብንራብ እያበላህን፣ ብንጠማ እያጠጣህን፣ ብንሞት እያስነሳህን የዋህ አይደለ ቅዱስ ጴጥሮስ? ሙሴም ደግሞ ይሄ ሀሳቡ ይደንቀኛል። እኔ ሙሴም ደግሞ የወትሮ ስራውን እየሰራ ባህር እየከፈለ አለ። አሁን ተራራው ላይ የት ነው ባህሩን እየከፈለ እንደዛ ማለቱ ነበረ። ኤልያስም የወትሮ ስራውን እየሰራ ተብሎ ብሎ እንደዛ ብሎ ተናገረ። በዚህን ጊዜ ነው የምወደው የምወልደው ልጄ እሱ ነው እሱን ስሙት የሚለው ቃል የተናገረው።
እና የእግዚአብሔር ልጅ መሆኑ የተገለጸበት ነው። በተለይ ልክ በማቴዎስ 3 ላይ የአብ ወልድ መንፈስ ቅዱስ፣ መንፈስ ቅዱስም በርግብ አምሳል ተገልጧል። እዚህ ጋር ደግሞ በአስፈሪ በግርማ የተገለጸው የመንፈስ ቅዱስ ነገር ነውና እግዚአብሔር አብም ተናግሯል። ስለዚህ ምስጢረ ሥላሴ ከተገለጸባቸው በተለይ ደግሞ በባቢሎን ከአንድ በላይ መሆኑ ኑ እንውረድ ሲል ታውቋል አይደለ? እዚህ ጋርም ደግሞ ልጄ ሲል ልመለክበት የወደድኩት ልጄ፣ የወለድኩት ልጄ እና እንግዲህ አምላክ ልጅ አምላክ ነው። አምላክ ዘበአምላክ ብርሃን ዘእምብርሃን ነው የምንለው እና ብሎ ሲገልጽ ልክ እዛ ዘፍጥረት 11 ላይ የተመሰከረው እንደተመሰከረበት ተደርጎ ይገለጻል እና የምስጢረ ሥላሴ ነገርም የተነሳበት ነው ማለት እንችላለን እንዳልከው።
እዚህ ላይ ምንድነው የአንድ ተጨማሪ ነገር ለማንሳት ኢየሱስ ክርስቶስ ወደ ደብረ ታቦር ተራራ ካወጣቸው በኋላ ተለወጠ ይላል። ውላጤ ይሄ መለወጥ አይነት concept ግን አይደለም። ተለወጠ ሲል ፊቱ እንደ ፀሐይ አበራ፣ ልብሱ ነጭ ሆነ ነው የሚለውና ነጭ መሆኑ ንጽህናው የጸጋ ሳይሆን የባህሪ ንጽህና እንዳለው ለማጠየቅ ነው። ፀሐይ ጽድቅ ተብሎ የሚጠራው ኢየሱስ ክርስቶስ ፀሐይ አስገኚ እንደ ፀሐይ አበራ፣ እውነተኛው ፀሐይ አማናዊ ፀሐይ ነው እሱ ኢየሱስ ክርስቶስ። እና በደብረ ታቦር ተለወጠ ሲል ከግዝፈቱ ከዛ መለኮትና ስጋ ውህደት ተላቆ ሌላ ነገር ሆነ ማለት ሳይሆን ፊቱ አበራ፣ እንደገና ደግሞ ልብሱ ነጭ ሆነ። ንጽህናውን ለማጠየቅ፣ ንጽህናው ደግሞ የባህሪው መሆኑን ለማሳየት ፊቱ እንደ ፀሐይ አበራ ሲል ፀሐይ ጽድቅ የሚባለው እሱ ኢየሱስ ክርስቶስ እንደሆነ ለማንሳት የምንጠቀምበት ነው። ሌላ ሁለተኛው እዚህ ላይ ደግሞ ማንሳት የምንፈልገው እመቤታችን ድንግል ማርያም የአብ ትመሰላለች፣ ከአብ ጋር ምሳሌዋ ነው ብለን ብዙ ጊዜ በትምህርት እናነሳለን። አንዱ የሚነሳው እንግዲህ ኢየሱስ ክርስቶስ ሁለት ልደት አለው አይደል? ቅድመ ዓለም ያለ እናት ከአባቱ ከአብ ተወለደ። ድኅረ ዓለም ደግሞ ያለ አባት ከእናቱ ከድንግል ማርያም ተወለደ። ይሄ ሁለት ልደት ብለን ቤተክርስቲያን የምታምነው ነው። እና በዮሐንስ ወንጌል ምዕራፍ 2 ላይ ያለውን ቃል ስታነብ እመቤታችን ቅድስት ድንግል ማርያም በዛ በቃና ዘገሊላ በሰርጉ ቤት የተናገረችው ነገር ነበረ። ምንድን ነው ያለችው? የወይን ጠጅ እኮ አልቆባቸዋል አለች። ከዛ በኋላ የምናውቀው ታሪክ አለ። ከዛ ለአገልጋዮቹ ለባለሟሎቹ ምንድን ነው ያለችው? እሱን ስሙት። አብ ደግሞ አሁን በተናገረው
የሚላችሁን አድርጉ
በማቴዎስ ወንጌል ምዕራፍ 17 ላይ ደግሞ ያለው አሁን የምናገረው አብ ከሰማይ ሆኖ በደመና ይህን ቃል ተናገረ የሚላችሁን እሱን ስሙት አይደል? ይሄ ቃል ከአብ ጋር በቃ ይሄንን ውህደት ያሳየናል፣ ይሄንንም ነገር ያነሳልናል የሚለው እንዲሁ ለመጨመር ያክል ነው።
እሺ፣ ቃለ ሕይወት ያሰማልን። ፍፄ ወደ አንተ እንግዲህ በዚሁ ልመለስና ደብረ ታቦርን ከክርስቲያኖች ሕይወት ጋር ማያያዝ ብንችልና መጥቀስ ብንችል እስኪ።
አዎ እርግጥ ነው ሰፊ ትምህርት ሰፊ ሀሳብ ነው። እኔ ከዛ ውስጥ አንዱ አንቺ አሁን ቅድም ልዬ ያነሳው ቅዱስ ጴጥሮስ የተናገረው ለኛ በዚህ መሆን መልካም ነው የሚለውን ሀሳብ ብቻ ላንሳ፣ ለምን ሰፊ ትምህርት ስለሆነ እና በጣም ሁሌም ሳነበው በጣም ስለሚደንቀኝ ነው። አሁን ቅዱስ ጴጥሮስ ምን ተመችቶት ነው? እውነት እንዲሁ እንደ ሰው ሰውኛው ማለት ነው። እንደ ሰው ሰውኛው አእምሮ እኮ ካየነው ፈሩ ነው የሚለው አይደል? ወደቁ ነው የሚለው እና ግን በዛ ውስጥም ሆኖ ለኛ በዚህ መሆን መልካም ነው ብሎ ይናገራል። እንደውም እነ ቅዱስ ኤፍሬም በኋላ ላይ በተለይ ጴጥሮስ ይሄን ላንተ አልክ እንጂ ለቤተ ክርስቲያንስ አይጠቅማትም በዛ መሆን እያሉ ይተረጉሙታል። ለምን ለቤተ ክርስቲያን የሚጠቅማት ክርስቶስ መውረዱ ነው። እሱ ካልወረደ፣ ካልተሰቀለ፣ ካልሞተ እውነተኛ ድነት አናገኝም። እና ግን እውነት ነው ታቦር የቤተ ክርስቲያን ምሳሌ ናት እንላለን እና በቤተ ክርስቲያን መሆን በምንም መልኩ ቢሆን ይጠቅመናል። ሰው እንዲያስበው የሚያስፈልገው እንግዲህ አድማጭ ተመልካቾቻችንም እንድትረዱት የምንፈልገው ለኛ በዚህ መሆን መልካም ነው። በቤተ ክርስቲያን መሆን መልካም ነው። ክርስቶስ ግርማ መለኮቱን በሚገልጥባት ቤተ መቅደስ፣ ሚስጥሩ በሚገለጥባት ቤተ መቅደስ፣ ከቅዱሳኑ ጋር በሚገኝበት ቤተ መቅደስ፣ ሐዋርያቱ በከበቡት ቤተ መቅደስ፣ በዚች ቤተ መቅደስ ውስጥ መኖር ለኛ መልካም። ምናልባት ላይመች ይችላል። ጭቅጭቅ ሊኖር ይችላል። ንትርክ ሊኖር ይችላል። የሚጎረብጡ ብዙ ጉዳዮች ሊኖሩ ይችላሉ። ግን በቃ ለኛ በዚህ መኖር ነው መልካም። እውነተኛ እረፍት ያለው በእሱ ጋር ስትሆን ነው። ከሱ ውጭ ካለ እረፍት የለም። እውነተኛ እረፍት የምታገኘው ከክርስቶስ ጋር መኖር። ቅዱስ ጴጥሮስ ያስተማረን ትምህርት ይሄንን ነው። ቢጉ የሚመች ነገር ባይመስልም ለሰው ሰውኛው ማለት ነው የሚጎረብጥ ነገር ቢመስልም ፍርሃት ቢሆንም የከበባቸው ያ የሚያውቁት የሚዳስሱት የሚጨብጡት ኢየሱስ ክርስቶስ ፍጹም ተለውጦባቸው እያዩት እየደነገጠ እያየ ግን ለኛ በዚህ መሆን መልካም ነው። እውነት ነው። በቤተ ክርስቲያን መኖር ነው ለእውነተኛ እረፍት። በተለይ ደግሞ እንዲሁ ጥንቅጧ ለጠፋባት ዓለምማ ምን ያለ ቤተክርስቲያን ምን እረፍት አለ? መሸሸጊያችን መደበቂያችን እሷ ናት። ቅድምም አንስቼዋለሁ። ቅዱስ ጴጥሮስ እዚህ የዮሐንስ ወንጌል ምዕራፍ 6 ቁጥር 67 ላይ ጌታ ሆይ ካንተ ወደ ማን እንሄዳለን አይደል? እውነት ነው። ከማን እንሄዳለን? መሸሸጋችን ቤተክርስቲያን ናት። ሩጥ አምልጥ ነው የሚባለው አይደል? ወደ ተራራው ሽሽ። ሎጥ የተባለው እኮ ይሄ ነው። ወደ ተራራው መሸሻ ነው። በተለይ በዚህ በጭንቅ ጊዜ አሁን ሁሉ ነገር ግራ በገባት እንደ ሀገር እንደ ዓለም ጭንቅ በሆነባት በዚች ጊዜ ለቤተ ክርስቲያን ሰዎች ለኛ ለሕዝበ ክርስቲያን የሚጠቅመን ወደ ተራራው መሸሽ ነው። ወደ ቤተ ክርስቲያን መኖር ነው። ከክርስቶስ ጋር መኖር ነው። ከእርሱ ጋር መኖር እውነተኛ ሰላም ነው። ከክርስቶስ ጋር መኖር እውነተኛ ደስታ ነው። ከክርስቶስ ጋር መኖር መረጋጋት ነው። ሰላም የምናገኘው ከክርስቶስ ጋር መኖር ነው። ቅዱስ ጴጥሮስ ይሄንን ሲነግረን ነው ለኛ በዚህ መኖር መልካም ነው ያለው። በቤተ ክርስቲያን መኖር ነው መልካም የሚያዋጣን እሱ ከእሱ ጋር መኖር ነው። ክርስቶስ እረፍት ስለሆነ ኢየሱስ ክርስቶስ እውነት ነው፣ መድኃኒታችን ነው። ዘላለማዊ እረፍታችን ኢየሱስ ክርስቶስ ነው። ይህንን እረፍት የምናገኘው ደግሞ ቤተክርስቲያን መተን ዘውትር የሚፈተተው ቅዱስ ሥጋውና ክቡር ደሙን ተቀብለን ስንኖር ለኛ በዚህ ቤት መኖር በጣም መልካም ነውና እችን ሐሳብ ላንሳት ከጊዜ አንጻር ማለት ነው።
እሺ፣ ቃለ ሕይወት ያሰማልን። ህሉዬ ወደ አንተ በዚሁ ላይ ልምጣና በኢትዮጵያ የደብረ ታቦር ያለውን ትውፊታዊ አከባበሩ ምን ይመስላል?
በጣም ሰፊ ነው
አዎ
አከባበሩ። መቼስ ኢትዮጵያውያን በዚህ ማለት ከኛ የተነሳ ነው የሚመስለው። እንደውም ብዙ ነገሩ ሲታይና በጣም በጣም ጥልቅ የሆነ ባህል ነው። አንደኛ የተማሪ በዓል ነው ይባላል። በአብነት ትምህርት ቤት በተለይ በደንብ ነው የአብነት ትምህርት ቤቱ መምህርና ተማሪዎች በደንብ የሚያከብሩት በዓል ነው። ፍፄ ቅድም እንዳልከው ከዘጠኙ አበይት በዓላት አንዱ ነው። ከዋናዎቹ በዓላት ማለት ነው። በቤተ ክርስቲያን እንግዲህ የቅዱሳን በዓላት አሉ። የቅዱሳን በዓላት ሁሉ ትርጉም የሚያገኙት በጌታ በዓላት ናቸው። የጌታ በዓላት ደግሞ ንዑሳን አሉ፣ አብያን አሉ። ከአበይት ዘጠኙ አንዱ ነው እና በጣም የጎላ ነው። እንደ ቤተ ክርስቲያን ሁሉም ነገር ለበዓል የሚገባው ተደርጎ ይከበራል። በዓሉ ዋዜማ ቁመት አለው፣ ማህሌት አለው፣ ማነው ማህሌት አለው፣ መዝሙር አለው፣ ትምህርት አለው፣ ቅዳሴ አለው። በእነዚህ ሁሉ ተደርጎ ይከበራል። ምንባቡም ትምህርቱም ሁሉ ነገር እንደ የትኛውም ዕለት ደብረ ታቦርን የሚመለከት ሆኖ የሚከበር ነው። ከቤተ ክርስቲያን ባለፈ ደግሞ በማህበረሰቡ በሰፊው የሚከበር ነው። በተለይ በተማሪዎች በእረኞች በሰፊው የሚከበር ነው። ጅራፍን ከተማ ውስጥ ሁሉ የምንሰማው አንዳንድ ጊዜ በደብረ ታቦር ጊዜ ነው። ችቦ የሚበራበት ነው እንደምናውቀው። ሙልሙል ዳቦ እናውቃለን። እዚህም ተቀምጦ ቅድምም መርቀን ስንሰጣቸው ለዘመሩት ልጆች ሙልሙል ዳቦ ነው የሰጠነው። ይህ ሁሉ ምሳሌ አለው። ከስሙ ስንጀምር ደብረ ታቦር የሚለው በተራራው ስም ነው በዓሉ የተጠራው። ቡሄ ተብሎም ይጠራል። ቡሄ ማለት መላጣ ገላጣ ነው። አንዳንድ መዝገበ ቃላት ላይ ደግሞ ቡሄ የሚለው ቧ አለ ማለት ነው ይላሉ። ቧ ብሎ ብርሃን በራ ቦግ አለ እንደማለት ነው። ወይም ደግሞ ብሁ እንደማለት፣ ብሁ ማለት ሊጥ ነው። ለሙልሙል ዳቦ የሚሆነው ሊጥ የሚጋገረው ማለት ነው እና ብሁ እንደማለት ነው ብለው የሚገልጹታል። ስለዚህ ከዛ ጋር ያያይዙታል። ቡሄ ማለት መላጣ ገላጣ የተባለው ለምንድን ነው? ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባል የለ። ከቡሄ በኋላ ክረምቱ እየቀለለ ይመጣል። ስለዚህ የጠቆረው የተሸፈነው ሰማይ እየተገለጠ ብራ እየሆነ ይሄዳል እና ስለዚህ ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ተብሎ ይነገራል። እየተገለጠ መሄዱ ሲገለጥ ቡሄ ሆነ፣ ተገለጠ፣ ገላጣ ሆነ ተብሎ ይነገራል ይባላል። ቤተ ክርስቲያን እንግዲህ በእያንዳንዱ ጊዜ እግዚአብሔር የምታመሰግንበት ምስጢር አላት። ለምሳሌ ይሄ ማዕከላዊ ክረምት ይባላል። ደብረ ታቦር የሚከበርበት ከሐምሌ 20 ጀምሮ እስከ ነሐሴ 22 አካባቢ ድረስ ያለው ማዕከላዊ ክረምት ነው። ከሰኔ 26 እስከ ሐምሌ 19 ያለው ደግሞ ሙባ መግቢያ ክረምት ነው። ከነሐሴ 23 በኋላ እስከ መስከረም 26 ክረምቱ እስኪወጣ ፍጻሜ ክረምት ነው። በዚህ በማዕከላዊ ክረምት የሚነሱ ነገሮች አሉ። ጠንካራ ነው አይደል? ሐምሌ ላይ ዝናቡ ጠንካራ ነው። ነጎድጓድ አለ፣ መብረቅ አለ አይደለ? በዚህ ክረምት እንደገና ደግሞ ደሴቶች ይፈጠራሉ ዝናብ ሲዘንብ። እነዚህ ሁሉ ነገሮች አሉ። በእነዚህ ሁሉ እየተመሰለ በክረምት ውስጥ እግዚአብሔር ስሙ ይነሳል። ለምሳሌ በመብረቅ ግርማው ማነው? በነጎድጓድ ግርማው፣ በመብረቅ መብረቅ ፈጣን ነው።
ፍጥነቱ ፈጥኖ የሚረዳ አምላክ መሆኑ። ደሴያት ይፈጠራሉ በዚህ በማዕከላዊ ክረምት ደግሞ እና ደሴት ውስጥ ያለ ደሴት ውስጥ እንግዲህ መጓጓዣ የለ ምን የለ፣ እዛ ውስጥ የሚኖሩ ሰዎች ሊኖሩ ይችላሉ። ሰዎቹን ብንተዋቸው እንስሳት፣ እጽዋት ይኖራሉ እና እነርሱ ማን ነው የሚመግባቸው? በመግቦቱ እግዚአብሔር ነው አይደለም። ምንም ነገር ባይኖር ግን የሚበሉትን ሳያጡ ይኖራሉ። ደሴት ውስጥ ያለ በባህር ተከቦ ያለ ደሴትን የምታይ አምላክ በምንም ነገር በዓለም ተከበን የምንኖር እኛን አትረሳንም ብለን የምናመሰግንበት ነው ደሴት የምንለው። እጉለ ቋትም እንደዛ። እጉለ ቋት ማለት የቁራ ልጅ ማለት ነው። የቁራ ልጅ ሲወለድ ቁራ ምን አይነት ነው ከለሩ? አይተህ ታውቃለህ ሮቢ? ምን ይመስላል ግን ቀለሙ? ድብን ያለ ጥቁር። እውነት ነው፣ ጥቁር ነው ቁራ። ሲወልድ ግን ቀይ ነው የሚወልደው። ጸጉር የሌለው ልጅ ስለሚወልድ ቆዳው ቀይ ነው፣ ቀይ ይሆናል። በዚህን ጊዜ ይተወውና ይሄዳል። ማለት የምትወልደው እናቱ ትተወዋለች የተወለደው ይሄ እስከኔ አልተወለደም ትላለች፣ ቀይ መሆኑን አይታ፣ እሷ ጥቁር ነች። ስለዚህ በተወችው ጊዜ ይሄ ልጅ ማን ይመግበዋል? መዝሙር ላይ ያለው እንደው የሚነገረው ለዚህ ነው፣ እናቴ ተወችኝ እንዲህ የሚለው መዝሙረ ዳዊት ላይ። እና ቁራ እናቱም ሌሎችም እሷን የሚመስሉ ቁራዎች በተውት ጊዜ ይርበዋል። ሲርበው አፉን ይከፍታል፣ ያዛጋል። ሲያዛጋ ታዲያ እግዚአብሔር ትላትልን እያመጣ በአፉ ውስጥ ያስቀምጥለታል፣ ይመግበዋል። እያደገ እያደገ ሄዶ ትንሽ ጸጉር ሲያወጣ ይመለሳሉ እናቱም ሌሎቹም። እና የሚደንቅ ነው። እግዚአብሔር አምላካችን ማንም ቢተወን የወለደችን እናት ብትተወን እንኳን የማይተወን አምላክ ነው። እኛን ወደዚህ ምድር ያመጣበት ምክንያት አለው። ስለዚህ ካለ ምክንያት እንዲሁ አሳልፎ የሚሰጠን አይደለም እና ሰው ባይኖረን እኛ ለራሳችን ባንሆን እንኳን እርሱ ለእኛ ይሆነናል፣ ከኛ ይልቅ ለእኛ የቀረበ ነውና። እና በክረምት ነው የሚታሰቡት እነዚህ ሁሉ። ታዲያ ይሄ ስለ ክረምት የሚነገረው ሁሉ ከነሐሴ ከቡሄ በኋላ ከደብረ ታቦር በኋላ እየቀለለ ብራ እየሆነ ይሄዳል። ስለዚህ የመጸው የጥቢ ወር እየመጣ ይሄዳል እና ቡሄ መባሉ ለዚያ ነው። አሁን ነጎድጓድን አንስተናል አይደል? ነጎድጓድ ደግሞ ታላቅ አስደናቂ ድምፅ የሚያስገመግም ድምፅ በደብረ ታቦር ላይ ተሰምቷል። ስለዚህ ለዚያ ድምፅ ሐዋርያት ደንግጠው ለወደቁበት ምሳሌ ይሆን ዘንድ ጅራፍ ተገምዶ ይጮሃል። ጅራፍ ይጮሃል። ብርሃን፣ ታላቅ ብርሃን እስከ አርሞኒየም ተራራ ድረስ ታይቷል አይደለ? ለብርሃኑ ምሳሌ ይሆን ዘንድ ደግሞ በዋዜማው በ12 ማታ ኢትዮጵያውያን ችቦ አውጥተው ይለኩሳሉ። ችቦ ይለኮሳል እና ችቦ የሚለኮሰው ብርሃኑን ለማመልከት ነው እንጂ ዝም ብሎ አይደለም። ስለዚህ ምክንያት አለው እያንዳንዱ ነገር። ሙልሙሌ የምን ምሳሌ ነው ካልን በዚያን ጊዜ ብርሃን ሲሆን ሌሊት ነው እንግዲህ በሌሊት ብርሃን ሲሆን እረኞች ከብቶቻቸውን አሰማርተው ቀን መስሏቸው ተዘናግተው አምሽተው ነበረ። እረኞቹ የቆዩባቸው እናቶቻቸው ደግሞ ሙልሙልን ይዘው ይርባቸዋል እስካሁን ብለው ዳቦ ይዘው ሊፈልጓቸው ወጥተው ነበረ። ያንን ምሳሌ በማድረግ ደግሞ እኛ ሙልሙልን ያንን ትውፊት ምሳሌ በማድረግ እናዘጋጃለን። በእንደዚህ አይነት መልኩ ይከበራል። ይህም ብቻ አይደለም። ለቤተ ዘመድ፣ ለአክስት፣ ለክርስትና ልጅ፣ ለክርስትና አባት ለመሳሰሉት ሁሉ ይሄ ነገር ይሰጣል። ሌላው ከዚህ ውጭ ያለው ምናልባት ፍፄ የምጨምረውን ጨምርበትና
ጅራፍ መጮህም የቅድም ያልከው ለምሳሌ ነጎድጓዱን ድምፅ ምክንያት በማድረግ የሚመጣም ነው። ጅራፍ እናጮኻለን እዛ አብ ከሰማይ ሆኖ ደመና ተናገረ የሚለው አይደል? እሱ ድምፅ ማዕከል በማድረግም ምሳሌነቱ ይነሳል። ሁለተኛው የችቦ ይዘው ሄደዋል። የችቦ ማብራት እናብራለን አይደል? የዛ ቀን የዕለቱ ቀን በቤተክርስቲያናችን አንዱ የሚደረገው ችቦ ይበራል። አንደኛ ብርሃነ መለኮቱን ለመግለጥ የሚደረግ እንደሆነ ምዕመናን እንዲያስተውሉት ነው። ሁለተኛው ደግሞ ቅድም ህልዬ ሲናገር እንደሰማኸው እናቶቻቸው ጠፍተውባቸው በነበሩ ጊዜ ልጆቻቸው ጠፍተው እረኞቹ ሆነው ጠፍተውባቸው በነበሩ ጊዜ ጨለማ ስለነበረ እነሱ ችቦ አብርተው ልጆቻቸውን ለመፈለግ እናቶች ሄደው ስለነበረ የዛም ምሳሌ እንደሆነ ይነገራል። ባህላዊ ትውፊቶች የተለያዩ ሁኔታዎች አሉ። እዚህ ጋር ትንሽ ለመጨመር ያክል ምናልባት በጣም ስለሚደንቀኝ ነው ቤተክርስቲያን ሃይማኖቱን ከባህል ጋር እንዴት አስተሳስራ እንዳኖረችው ሁሌ ይደንቀኛል። ሁሉም በዓላት ላይ የሚነሳ ሀሳብ ቢሆንም አሁን እነዚህ የምንላቸው ምሳሌዎች ቤተክርስቲያናዊ ትርጓሜ እንዲሰጣቸው አባቶቻችን አድርገዋል። ቤተክርስቲያን በዓላትን በሁለት መንገድ ነው የምታከብረው። እንደ ሀገርም እስካየኸው የትኛውም በዓል ሃይማኖታዊ አከባበር አለው፣ ባህላዊ አከባበር አለው። ሃይማኖታዊ አከባበሩ ቅድም እንደተነጋገርነው ማህሌቱ፣ ቅዳሴው፣ ኪዳኑ የሚገባው ስርዓት ተፈጽሞ ሰዎች በቅዱስ ስጋውና በክቡር ደሙ የሚከብሩበት ትልቁ የበዓል መሰረቱ ይሄ ነው። ይሄ ለሁሉም የቤተክርስቲያን በዓላት መሰረት ነው። ሰው አድማጭ ተመልካቾቻችንም እንዲያስቡት የምንፈልገው በዓላት የሚከበሩት በዚህ ነው። በቤተክርስቲያን በመገኘት ቅዱስ ስጋውና ክቡር ደሙን በመቀበል የሚታለፍ በዓል ነው እንደ በዓል ስታስቡ። ሁለተኛው ግን ትውፊታዊ ደግሞ በዓሎች አሉ። ትውፊታዊ ደግሞ አከባበር ይቀጥላል ማለት ነው። በሁሉም በዓላት ላይ ካየ አብሮ መሰብሰቡ፣ በጋራ ሆኖ በዓሉን ማክበሩ፣ ይሄ ደግሞ ትውፊታዊ ስርዓቶቻችን ነው። አንዳንዴ ትውፊታዊ ስርዓቱን ሃይማኖታዊ ያደርግና ሰው ሲተች እሰማለሁ። ይሄም ፍጹም ስህተት ነው። ትውፊታዊ ስርዓት እንደ ትውፊት ነው የሚከበረው፣ እንደ ትውፊት ነው የምትጠይቀው ጥያቄ የምታነሳለት እንደ ትውፊት። ሃይማኖታዊ ስርዓቱም ደግሞ ሃይማኖታዊ ጥያቄ ነው፣ ሃይማኖታዊ መልስ ነው የሚመለስለት። እና አሁን የደብረ ታቦርም ካየው ትውፊታዊ አከባበሮች በጣም አሉት በተለያዩ የኢትዮጵያ ክልሎች፣ የኢትዮጵያ አካባቢዎች ማለት ነው። ያ ትውፊታዊ አከባበር ቤተክርስቲያን ልክ እንደዚህ ደግሞ ምሳሌያዊ ትርጓሜ እየሰጠች ሕይወት ትዘራበታለች። ቤተክርስቲያንና ኢትዮጵያ ምን ያህል እንዳጋመዳቸውም በዚሁ ለማንሳት ያክል።
እሺ፣ ግልጽ ነው። እንትኑ አንዳንድ ግጥሞች ከጥንት ጀምሮ ይባሉ የነበሩት ትንሽ interesting ስለሆኑ ባነሳቸው መልካም ነው። መጣና መጣና ደጅ ልንጠና ከድሮ ጀምሮ እንግዲህ ሲባል የነበረው ክፈት በለው በሩን የጌታዬንም። በነገራችን ላይ ሆያ ሆዬ እየተባለ የሚጨፍሩት ልጆች ሆያ ሆዬ ሲባል ጌታ ሆይ እመቤቴ ሆይ ማለታቸው ነው። እና ጌታ ሆይ እመቤቴ ሆይ ብለው በክብር ጠርተው በር ማስከፈታቸው ነው። መጣና መጣና ደጅ ልንጠና ክፈት በለው በሩን የጌታዬን፣ ክፈት በለው ተነሳ ያንን አንበሳ፣ መጣና ባመቱ እንደምን ሰነበቱ፣ መጣሁኝ በዝና ተውስጠኝ ምዘዝና እያሉ ይቀጥላሉ። ሙልሙሉን ነው እንዳሁኑ ሳንቲም። ወይ የኔ ጌታ የሰጠኝ ሙክት እግንባሩ ላይ አለው ምልክት፣ መስከረም ጠባ እሱን ሳነክት። እንግዲህ አይደል መስከረም ሊጠባ ሲል ነው። እሱን ሳነክት የኔማ ጌታ የገደለበት ስፍራው ጎድጉዶ ውሃ ሞላበት፣ እንኳን ሰውና ወፍ አይዞርበት የአሞራ ባልቴት ውሃ ትቅዳበት። የኔማ ጌታ የሰጠኝ ካራ እዚህ ብመዘው ጎንደር አበራ። በጌታዬ ቤት በጉልላቱ ወርቅ ይፍሰስበት ባናት ባናቱ። የኔማ ጌታ ጌታ ነው ጌታ ሲቀመጥ ሲያምር ሲቆም ሲረሳ። የኔማ ጌታ የሰጠኝ ላም 10 ዓመትም ኖረች ባለም ይላል። ሌላም አለ እንዲሁ። ስለ ይሄ እንግዲህ ለጌታው ነው፣ ለቤቱ ጌታ። ለቤቱ እመቤት ደግሞ የኔማ እመቤት መጣንልሽ የቤት ባልትና ልናይልሽ፣ የኔማ እመቤት የጋገረችው የንብ እንጀራ አስመሰለችው፣ የኔማ እመቤት ብትሰራ ዶሮ ሽታው ይጣራል ገመገም ዞሮ፣ ወይ የኔ እመቤት የፈተለችው የሸረሪት ድር አስመሰለችው፣ ሸማኔ ጠፍቶ ማርያም ሰራችው፣ ለዚያች ለማርያም እዘኑላት ዓመት ከመንፈቅ ወሰደባት። የማነው እንዝርት ከግልገሉ ላይ የዚያች እመቤት የቀጭን ፈታይ። ይሄ በጣም እኔ አንድ የቅዱስ ኤፍሬምን ጽሑፍ እያነበብኩኝ ባለፈውም ደግሞ ስናነሳ ነበረ፣ በሰዓታት ላይ ስናነሳ ያልተሸመነ ልብስ ይለዋል ክርስቶስን አይደለ? እዚህ ጋር የሚለውን ልብ በሉ እንግዲህ ምናልባት ብንመረምራቸው ምን ያህል ምስጢር ሊይዙ እንደሚችሉ። ወየኔ እመቤት የፈተለችው የሸረሪት ድር አስመሰለችው፣ ሸማኔ ጠፍቶ ማርያም ሰራችው። እንበለዘር ማለት ነው። እንበለዘር ተወረደ እና ያልተሸመነ ልብስ ይለው የለ አባ ጊዮርጊስ ክርስቶስን በሰዓታት ላይ። ስለዚህ ሸማኔ ጠፍቶ ማርያም ሰለችው፣ ከማርያም ብቻ እንጂ ከወንድ ዘር አልተወለደም የሚለውን የሚሰጥ ይመስላል እንዲህ ስናየውና ከባለፈው ጋር በጣም ተቀራራቢ ነው ብዬ ነው ያነሳሁት። ክበር በስንዴ ክበር በጤፍ ምቀኛ ይርገፍ፣ ክበር በስንዴ ክበር በጤፍ ምቀኛ ይርገፍ እየተባለ እንዲሁ ይዘመራል። ከዚህ ውጭ ግን አንድ ደግሞ ምናቃት አለች አደለ? እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ። ይሄ ምስጢር ነው። ቅድም ከእስራኤላውያን ከግብፅ መውጣታቸው ጋር ይገናኛል ያልነው ምስጢር ነው። ለምሳሌ ሲጀምር እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ጭስ የተባለው በደመናና በጭስ ምሪት ይወስዳቸው ስለነበረ ነው። በደመና በሚጤስ ደመና ማለት ነው ይወስዳቸው ስለነበረ ነው። ከግብፅ ወጥተው እስከ ምድረ ርስት እስከሄዱ ድረስ አጋፋሪ ይደግሳል። አጋፋሪ የተባለው ቅዱስ ሚካኤል ነው። ከሰማይ መና እያወረደ ይመግባቸዋል አይደል? ያጋፍር ነበር እና የአጋፋሪነቱ ሚና መጋቤ ብሉይ አይደለም የምንለው አጋፋሪ ሆኖ እንደዚህ ያደርጋቸው ነበር። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ከዛ ምንድን ነው ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ። ያቺ ድግስ የተባለችው ያው ከሰማይ መና ይወርድላቸው ይመገቡ ነበረ። በድንክ አልጋ ተገልብጬ፣ ድንክ አልጋ የተባለችው ምድረ ርስት ነች። አመለኛ ናት ተባለ። ያቺ ድንክ አልጋ አመለኛ ካላንድ ሰው አታስተኛ። ከግብፅ ከወጡት ሁሉ ሌሎቹን ሳታስገባ ሁለቱ ብቻ ነው የገቡባት፣ ኢያሱና ካሌብ። ስለዚህ አመለኛ ካላንድ ሰው አታስተኛ ተብላ ሁለቱ መገለጻቸው ነው ብለው ያነሳሉና ይሄ እንዲሁ ጨዋታ የሚመስለው ግጥም ራሱ የሃይማኖትን ትምህርት የያዘ እና የሚያስተምር መሆኑን በዚሁ መረዳት እንችላለን።
ቃለ ሕይወት ያሰማልን። እዛ ጋር ምንድን የመጨረሻው ግጥሟ ላይ የሆነች ነገር ህሉ እያለ ነበርና የህሉን ስም እና የፍፄ ላስገባበት እንደ እያልኩ ነበር መሀል ላይ። እሺ፣ የመጨረሻ እንግዲህ ፍፄ መጠቅለያ የሚሆነው እንግዲህ ደብረ ታቦር በየዓመቱ ይመጣል። በየዓመቱ በዓሉ እናከብራለን። ስለዚህ እንዴት አድርገን ነው እኛ ክርስቲያኖች ማሳለፍ ያለብን ከመንፈሳዊ አውድ ማለት ነው። ስለዚህ ይችን መጠቅለያ እናድርጋትና ፍፄ ይችን አንሳት ከዛ ህሉ እንዲጠቀልልን እንዴት ነው የሚለው።
አዎ፣ actually ያው አብዛኛውን በእያንዳንዱ የትምህርት አሁን በምናወራውም ስናነሳው ስለነበረ እንግዲህ አድማጭ ተመልካቾቻችንም ያው ይሄ በዓል በየዓመቱ የሚከበር በዓል ነው። ስናከብረው አንዳንዴ ባህሉን ትውፊቱን ጥሷል እያልን እንናገራለን። ያው የተለያየ ሁኔታዎች አሉ። እውነት ለመናገር ግን እሱ ራሱም እኮ እየጠፋ ነው። የድሮ የምንተቸው ራሱ
ልል ነበር።
እሱ ራሱ የምንተቸው እየጠፋ ነው እና እኔ አሁን ልጆች አሁን የምንለውም እንኳን ራሱ ይኑር ወደሚለው እየመጣው ነው እና ለምን እንትኑ ደስ ይላል። እውነት ለመናገር ይሄ ሃይማኖታዊ እንትናችን ባህላችን በራሱ አስተሳሳሪ ነው፣ ፍቅርን መስራች ነው እና አንዳንዴ በመተቸት ብቻ እንትኑ ማሳለፍ የለብንም እና እውነት ለመናገር የድሮ የልጆቹም ቢሆን በራሱ መጥፎ አይደለም። አሁን አሁን ጠፍቶ አሁን እንደምናየው ቤት ሁሉም በ game ተደብቆ ባለበት ዘመን እና ድሮ ተሰባስበን እውነት ለመናገር ያሳለፍነውን ዘመን አስታውሰው እስቲ። እኛ ልጅ ሆነን በየቤቱ ጎረቤት ለጎረቤት ልጅ ላይ ተገናኝተን በየቤቱ ዘንድሮ ልጅ ብር ነው የሚለምነው እንላለን። ግን እሱንም ቢሆን ይበለው ቢያንስ ብሎት ያድርግ። እየጠፋ እኮ እየተው ነው። አሁን እውነት ቤት ጎረቤት ለጎረቤት ልጅ ለልጅ ይገናኛሉ። አሁን ይሄ እኮ እሴታችንንም የሚነጥቀን ነው ብዬ ነው የማስበው። እና ድሮ የነበረንን ስታስብ ተሰባስበን even if already ከነሐሴ 1 ጀምሮ እኮ የምታወራው ስለ ደብረ ታቦር እንዴት ነው የምንጨፍረው? ማን ማን ጋር ነው የሚካሄደው? በቃ ይሰራል፣ እሱ ይሰራል። ኮርኪዋ ደግሞ ኪሽ ኪሽ የምትለዋን እንቀርጻለን፣ እሷ ትመጣለች። ያ ሁሉ የሚሆነው አብሮ አብሮ በመሆን ነው። Even if የሚሰራው ስራ በእጃችን ነው። እንዳሁኑ የቴክኖሎጂ ምናምን የለም። በጣም በተለይ አንዳንድ ልጆች በጣም ጎበዞች አሉ ለእንደዚህ አይነት ነገር። ይሄ ልጅ ሆነ ካስተዋል መኪና የሚሰሩ በሽቦ አድርገው ገጣጥመው በጣም ነው የሚደንቁኝና ከዚህ ጀምሮ even if ለእንትንም ለአዲስ ዓመትም ስዕል በመሳል ራሱ እኮ already ከደብረ ታቦር ጀምሮ የሚጀመር ይሄ ሁሉ አብሮነትን በደንብ ያጎላል። ይሄ ቤተሰባዊ እሴታችንን ልጆች ከልጆች ጋር ያላቸውን ንብረት ያሳድጋል። አሁን እንደ ሀገር አተነዋል ብለን የምንፈራቸው ነገ ትውልዱ እያጣው ሄደዋል ብለን የምንፈራውን ስጋት የሚቀርፉልን እንዲህ አይነት ሃይማኖታዊ እሴቶቻችን ናቸው እና እነዚህን እሴቶች መጠበቅ ከወላጅም ይጠበቃል፣ ካለውም ትውልድ ይጠበቃል። በተለይ አዲስ ወላጅ የሆንን ሰዎች ብዙ ጊዜ ፈሪዎች ነን። ልጆቻችን እንደዚህ አይነት ነገር ላይ participate እንዲያደርጉ አናደርግም። ደብቆ ማሳደግ እንዲህ እንዲህ አይነት ነገሮች አሉ እና እኔ ይሄ ከባህሉ አንጻርም ቢታይበት በጣም ጥሩ ነው ብዬ ስለማስብ ነው እሱን ላነሳ የፈለኩት። እና አድማጭ ተመልካቾቻችን እንዲህ አይነት ባህላዊ እንትኖቻችን ላይ ልጆቻችንንም ማሳተፍ በጣም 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 ወሳኝ ነው። ከዛ በዘለለ ግን ሃይማኖታዊው ስርዓት ደግሞ ከፍ ያለ ነው። ጾሙ እንግዲህ የጾመ ፍልሰታ ወቅት ነው። በጾም የሚታለፍ ነው። እንግዲህ በዚህ በጾመ ፍልሰታ ከምናከብራቸው ትልልቅ በዓላት መካከል አንዱ ነው አይደል? ነሐሴ 7 የእመቤታችን ጽንሰት ይከበራል። እሱም ትልቅ በዓል ነው። ከሱ ቀጥሎ የሚመጣው ትልቁ በዓል ደግሞ ይሄኛው በዓል ነው አይደለ? እና ይሄ ሃይማኖታዊ በዓሉን ደግሞ ጠብቀን መሄድ ደግሞ ያስፈልጋል። ያ ቅድም ለመናገር እንደሞከርኩት የቤተ ክርስቲያን መገኘት ያስፈልጋል። ሌሊት መሐሌቱንም ሰዓታቱንም ኪዳኑ ላይ መሳተፍ ሃይማኖታዊ፣ ከዛ በዘለለ ደግሞ ለተዘጋጁ ሰዎች ደግሞ ቅዱስ ሥጋውና ክቡር ደሙን ተቀብለን ያ ተገለጠ ያልነው አይደለ? ተገለጠ ያልነው እኮ በእኛ ሕይወት ውስጥ ተገልጧል ወይ ነው ጥያቄ። በእኛ ሕይወት ውስጥ መገለጡን የምናረጋግጠው ደግሞ በቅዱስ ሥጋውና በክቡር ደሙ መታተም ስንጀምር ስንችል ነው። ያ ካልሆነ በእኛ ሕይወት ውስጥ ካልተገለጠ ምን ትርጉም አለ? ስለ ደብረ ታቦር መገለጥ ብቻ አውርተን ምን ትሆነው የሚሆነው? ስለዚህ በእኛ ሕይወት የክርስቶስ መገለጥ ታይቷል ወይ? ኢየሱስ ክርስቶስ በእውነት በእኛ ሕይወት ውስጥ ተገልጧል ወይ? ሕይወቱ ተነባቢ ይሆንናል ወይ? እንግዲህ ክርስትና ማለት የሚንቀሳቀስ መጽሐፍ ቅዱስ ነው። ክርስቲያን ያ ማለት ክርስቶስን የሚመስል ማለት ነው። ክርስትና ራሱ ጉዞ እኮ ክርስቶስን ለመምሰል የሚደረግ ጉዞ ነው። ያ ምን ማለት ነው? በእኛ ሕይወት ውስጥ ክርስቶስን እየገለጥነው መሄድ ማለት ነው ክርስቲያን ማለት። ስለዚህ በዓሉንም ስናከብር ያ ተገለጠ ያልነውን ክርስቶስን በእኛ ሕይወት ውስጥም እየገለጥነው በምግባር በሕይወት እየኖርነው እንድንሄድ አደራ ጭምር ለማለት ነው።
የግብፁ ቄስ ያዕቆብ ታድሮስ ማላቲ የሚሉት ነገር አለ ደብረ ታቦርን በተመለከተ። ደብረ ታቦርን ከስቅለቱ ለይቶ ማክበር አይቻልምም አይገባምም ይላሉና በኋላ የሚሰቀል ነውና ሩቅ ብእሲ ብለው እንዳይጠራጠሩ ክብሩን መጀመሪያ ያሳያቸው ብለው ይገልጻሉ አባቶቻችን። ስለዚህ ክብሩን ሲገልጻቸው ክብር ሲገለጥ የመስቀሉንም ጉዞ አብሮ ማሰብ ሁል ጊዜ ተገቢ ነውና ከክብር ጋር የመስቀሉ ጉዞ ወይም የደብረ ታቦር ጉዞና የቀራንዮ መንገድ አንድ ናቸው። ለዚያ ነው ቤተ ክርስቲያን እኮ ደብረ ታቦርም ነች ቀራንዮም ነች ደግሞ አይደል? በቅዳሴ ጊዜ ክብሩም ይገለጥባታል። የደብረ ታቦር ልዑካን በዛም አሉ። እንደገና ደግሞ ቀራንዮም ነች ተሰቅሎ እዛው እናይባታለን። እና ደብረ ታቦርና ቀራንዮን መንታ መሆናቸውን መረዳት እንደ ሃይማኖት መጀመሪያ በደንብ ያስፈልጋል። ይሄ ማለት እንግዲህ በዓል ማለት ፈንጠዝያ አይደለም ማለት ነው። የሆነ የምንሳተፈው ነገር አለ እዛ። አሁን ስናከብር ምንድነው ክርስቲያን አስቦ የዛሬ 2000 ዓመት እንዲሆነ ብሎ የሚያስብ አይደለም። ክርስቲያን ማለት እዚያ ዘመን ላይ ሄዶ የሚሳተፍ ነው። ስለዚህ ይህቺ ቤተ ክርስቲያናችን ደብረ ታቦር ነች ሄደን የምናከብርባት። ስናከብር በዓሉን ደብረ ታቦር ላይ ከነ ያዕቆብ ዮሐንስና ጴጥሮስ ጋር ለመገኘት ነው የምንጥረው። ችቦውን ስናበራ እኮ ክብረ መለኮቱን እያሰብን ነው። እንዲህ ተገለጠ። በቤተ ክርስቲያንም እናበራለን። ጅራፉ ሲጮህ በቤተ ክርስቲያን ይጮሃል አይደለ? አብነት ተማሪዎች የሚያጮሁት ምን የሚሉት ያንን ለማመልከት ነው። ስለዚህ ቅዱሳኑም ይኖራሉ። እነርሱ ባሉበት ክርስቶስ ባለበት ደብረ ታቦር ላይ ለመሳተፍ ነው የምናከብረው። ይህንን በደንብ ልብ ማለት ያስፈልጋል። ከዚያ ውጪ በዓሉን በማሰብ ረገድ ካህናት በሙያቸው በደንብ አድርገው ያከብራሉ። ያንን መሳተፍ ያስፈልጋል። በቤተ ክርስቲያን ተገኝቶ በማህሌቱ በምኑ ህዝቡ ደግሞ ሌሎች በዓላትን እንደሚያከብረው እንደ ባህሉ እንደሚከበርበት መሳተፍ ያስፈልጋል። ለዚህ በደንብ እንደው በእውነት የአብነት ትምህርት ቤቶች ተማሪዎችን እና ሰንበት ትምህርት ቤቶችን ማመስገን እፈልጋለሁ። አሁን አሁን ካየን ሰንበት ትምህርት ቤቶች የአገልግሎት ልብስ ለብሰው ልጆች እንኳን ሲጠፉ ቅድም ፍፄ እንዳልከው በጠፉ ጊዜ በዓል እንዳለ ደብረ ታቦር እንዳለ ያስታውሳሉ። በደብረ ታቦር ዕለት በገጠሩም በከተማውም ልጆች እረኞች ይዘው ይዞራሉ እየዘመሩ ሙልሙል ይሰጣቸዋል። ሙልሙሉን ይገምጣሉ። በማግስቱ ቁጭ ብለው ያንን ያ ባህል አሁን የቀጠለው በሰንበት ተማሪ ነው እውነት ለመናገር እና በየቦታው ይዘምራሉ። ምናልባት እንደው የምግባር ችግር ካለ የአከባበር ችግር ካለ በየቦታው እየተነጋገሩ እያረሙ ግን ትውፊቱን ማስቀጠል በጣም ተገቢ እንደሆነ ላሰምርበት እወዳለሁ። አንዱ መገለጫችን፣ አንዱ ምንነታችን፣ ማንነታችን የሚገለጥበት ነውና ከዚያ ውጭ ግን ወዴት እንደሄድንም የሚያሳይ ነው አይደል? ቅድም እንዳልከው በእኛ እድሜ ድሮ ጥረታችን በአውደ ምሕረት ስናሳይ በደብረ ታቦር በዓል ዕለት ይሄ ነው ትክክለኛው። እንደው ሁለት ግሩፖችን ሁልጊዜ እንፈጥራለን። የመጀመሪያው እዚህ ማዶ አንድ ካልሲ የእኔማ ገሌ ባለ ታክሲ የሚለው ነው። ሌላኛው ደግሞ የባህሉን ይሄ ቡሄ በሉ እያለ የሚዘምረው ነው። እንደዚህ አድርገን ሁለቱን ይሄኛው አይደለም ልጆች በዚህኛው ብለን የምናስተምርበት ነበረ። ሁሌ በየዓመቱ ማይቀር ነው። አሁን ግን ያንን የሚሉትም ጠፍተዋል ፍፄ እንዳልከው እና የሆነ በቃ ቀስ ባለ ለውጥ እየተጠፋ እየጠፋ እየተረሳ ያለ ነገር እንዳለ እንደው ለነገሩ ዝም ብሎ ቤት ውስጥ ልጆች እንዲዘምሩ ያደርጋሉ እንጂ በየቤቱ እየሄዱ ጉርብትናም ነገሩ እየቀረ individualism በጣም እየበረታ ነው እና ሁሉም በሩን ዘግቶ ነው፣ እንደ ድሮ አይደለም። የጎረቤት ልጅ የሚቆጣ የለም። ስለዚህ የጎረቤት ልጅ የማይቆጣውን ጋሼ የማይለውን ጎረቤቱ ጋር ሄዶ እንዴት ይዘምራል? በተለይ ዘመናዊ በሚባሉ አካባቢዎች በግንብ በታጠሩት ላይ እና በጣም ሳናውቀው ያው ውሃ ሲወስድ እያሳሳቀ አይደለ እያሳሳቅን ከትውፊታችን እያወጣን ያለ ነው እና በመንገድ እንደ ድሮ አሁን ለምሳሌ ፍፄ እንዳልኩ አናገኝም። የሚጨፍሩ ልጆች እንኳን አናገኝም። ቡሄ መሆኑን የማያውቁ ብዙ ይኖራሉ። ደብረ ታቦር መሆኑን የማያውቁ ብዙ ይኖራሉ እና እውቀት ከማጣት የተነሳ ሕዝቤ ጠፍቷል የሚባለው እንግዲህ ለዚህ የሚያስኬድ ይመስለኛል።
እየጠፋን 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 እየሄድን ነውና እንደው በዓሉ የሚከበር በተለይ ወላጆች ኃላፊነት አለባቸው። በዓሉ የሚከበርበትን ሰንበት ትምህርት ቤቶች በርትተው የጀመሩበትን መንገድ እንዲቀጥሉ፣ በአብያተ ክርስቲያናትም እንደተለመደው በቃ የሰንበት ትምህርት ቤት በዓል ሆኖ ደምቆ በየአውደ ምሕረቱ እናያለንና እንደዛ እንዲከበር፣ ምዕመኑም ደግሞ ወደ ቤተ ክርስቲያን ቢሄድ በዚህ ዕለት በ12 አሁን የቅዱስ ሚካኤል ታቦት ያለበት በ12 አብርተው የሚጠብቁ አሉ። ችግር የለውም እሱ እንደ ቤተ ክርስቲያን ቀኖና እንደምትሰራው የቤተ ክርስቲያን አባቶች የሚመሩት ይሆናል። ግን በሚከበርበት ዕለት ሄዶ ከቤተ ክርስቲያን በመሳተፍ ልጆችን በመውሰድ ዝማሬውን ምኑን ማሳየት በጣም ተገቢ ነው። ያንን ነው እኔ ላሰምርበት የምወደው። ከዚያ ባለፈ
ውጭ ያሉ ግን ለምሳሌ አሁን እንደዚህ አይነት mood ምንም አሁን ይሄ ሚዲያ የሚከታተሉት ያው እዚህ ሀገር ብቻ ሳይሆን ያው በመላው ዓለም ያለ ሰው ስለሆነ አንዳንዴ እነሱም ያው ባሉበትም ቦታ ቢሆን ይሄ ባህላዊ እንትኖቻችንን ለልጆቻቸው ማስተማር እንዳለባቸው መረሳት የለበትም። አንዳንዴ ስለሌለ በቃ ለምን እርግጥ ነው ውጭ ስትወጣ የበለጠ ይጠነክራል። ብዙ ሰው የሆነ የሚያርፍበትን ነገር ይፈልጋል። አይተህ ከሆነ የትኛውም ዓለም ሰው ወደ ውጭ ሲሄድ መጀመሪያ የሚያቋቁመው ቤተክርስቲያን ነው። የሆነ ማረፍ የሚፈልግበት ነገር አለውና ግን የሚከበረው ቀን ምናልባት አልፎ ሊሆን ይችላል፣ ሳምንት ቆይቶ በሳምንት አንዴ ሊሆን ይችላል የሚደረገውና ቤታቸውም ቢሆን ግን እንደዚህ አይነት ነገር በተለይ ልጆች ያሏቸው አድማጭ ተመልካቾቻችን ቤታችሁም ቢሆን አሁን የተማራችሁትን ትምህርት በማስተማር በዓል ውስጥ እንዲሳተፉ ለማድረግ መጣር፣ እዛው ቤት ውስጥ ቤት ያላችሁ ካላችሁ ደግሞ እዛው ቤት ውስጥ አብሮ ችቦ በማብራት እንዲህ እንዲህ በማድረግ ማሳለፍ ያስፈልጋል። ምንም የሌላችሁ ምናልባት በቤት ሰራተኝነት በምን የሚያሳልፉ ሰዎች ይኖራሉ እና እንደዚህ አይነት ሰዎች ደግሞ እንዲህ አይነት ጉባኤዎችን በመከታተል፣ ትምህርቶችን በመስማት፣ ስለ ደብረ ታቦር ዝማሬ በመስማት ዕለቱን memorable ማድረግ፣ በቃ ትርጉም ያለው እንዲሆን ማድረግ እንዳትረሱ አደራ ለማለት ነው። እግዚአብሔር ይስጥልኝ።
እዚሁ ላይ እንደ ሮቢ ፍቀድልኝና የመጨረሻ መልእክት በተለይ ውጪ ለሚኖሩት ዘወተ ብርሃን ሚዲያ እንግዲህ በቅርብ ጊዜ የእንግሊዘኛ መርሃ ግብር ይጀምራል። በእናንተ ግፊት ነው። በተለይ ውጪ በእንግሊዘኛ አፋቸውን የሚፈቱ ልጆች ያሏችሁ በተለያየ ጊዜ መልእክት ይደርሰን ነበርና ለእነሱም ማሰብ ይገባል በሚል በእንግሊዘኛ በቅርብ ጊዜ መርሃ ግብር እንጀምራለን። እንግዲህ ተባብራችሁ አድማጮቻችን፣ ተመልካቾቻችን የ subscriber ኦችን መጠን እንድትጨምሩ አደራ እንላለን። Like አድርጉ፣ share አድርጉ፣ አገልግሎታችንን ደግፉ። ይህ አገልግሎት የግለሰብ የምን ሳይሆን የቦሌ ሆተ ብርሃን ቅድስት ማርያም ቤተ ክርስቲያን የሆተ ብርሃን ሰንበት ትምህርት ቤት አገልግሎት ነው። ስለዚህ ሰንበት ትምህርት ቤቱን በደገፋችሁ ቁጥር አገልግሎቱ በደንብ እየሰፋ ይሄዳል። ዘወተ ብርሃን ሚዲያን ደግፉ። በቅርቡ ደግሞ እንዳልናችሁ 12,000 ሲሞላ የ subscriber ኦቻችን መጠን አንድ ወይ ሁለት አዳዲስ ፕሮግራሞችን እንጀምርላችኋለን። 7,000 ከሞላ በኋላ አንድ ጀምረናል።
አንድ ጀምረናል።
ሆህተ ስዕላት ተጀምሯል። ስለዚህ 12,000 ሲሞላ ደግሞ ሁለት ወይ አንድ
እሑድ እሑድ 3 ሰዓት ነው አይደል? እሱ
ሆህተ ስዕላት እሑድ እሑድ 3 ሰዓት ዘወትር የሚቀርብ መርሃ ግብር ነው። 12 ሲሞላ ደግሞ እንጀምራለን። ሌሎች ፕሮግራሞችን እንጀምራለን። ስለዚህ ተባብራችሁ እንደዛ እንዲሞላ አግዙን፣ እርዱን። እግዚአብሔር አምላክ አገልግሎታችንን ይባርክልን፣ ሁላችንንም በቸርነቱ ያስበን።
እሺ እንግዲህ ህሉም ፍፄ እውነት ዛሬ በጣም ትልቅ የሆነ ነገር ነው። እውነት ለመናገር እኔም ብዙም ማላውቃቸውን ነገሮች ጭምር ነው ከአብሶ ትውፊታዊ ከሆኑ ነገሮች ጋር እንደ ቀልድ እኛ እንትን የምንላቸው ነገሮች እንትኑ ግን በጣም የሰፋ ነውና ቃለ ሕይወት ያሰማልን፣ በእድሜ በጤና በጸጋ ይጠብቅልን። እንግዲህ በክፍል አንድም በክፍል ሁለትም በስፋት በመጽሐፈ ሰዓታት አባ ቅዱስ ጊዮርጊስ ዘጋስጫን ስናስብ ውለናልና እሱ ከሚጸልያቸው ጸሎቶች መካከል አንዱ እመቤቴ ሆይ የስም ሳይሆን የተግባር ክርስቲያን አድርጊኝ እያለ የሚጸልየው ጸሎት አለና እኛም እንግዲህ እነዚህን የምንሰማቸውን ትምህርቶች እንዲሁ ዝም ብሎ መስማት ብቻ ሳይሆን ወደ ሕይወት የምንለውጥ ያድርገን። ውድ የዘወትር ብርሃን ቻናል ተከታታዮች እንግዲህ ከጅማሬያችን እስከ ፍጻሜያችን ከኛ ጋር የነበረ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለሐዋርያቱ የገለጠውን በደብረ ታቦር የገለጠውን ብርሃን ለእኛ የሚግለጥልን። መልካም።